መታመኛዬ ጌታዬ፣ መታመኛዬ ጌታዬ፣ መታመኛዬ። ለአስጨናቂዎቼ አይዞህ ፉከራ፣ አይዞህ ፉከራ፣ ከሞት እንዳልጥል ዓይኖቼን አበራ። ለአስጨናቂዎቼ አይዞህ ፉከራ፣ አይዞህ ፉከራ፣ ከሞት እንዳልጥል ዓይኖቼን አበራ። እርሱ መድኃኒቴ፣ እርሱ መድኃኒቴ፣ ኢየሱስ መድኃኒቴ፣ ኢየሱስ መድኃኒቴ፣ ኢየሱስ። የኃጢአት ቀንበር ጫንቃችን ተጭኖ፣ ተስፋችን ጨልሞ፣ ከቦን የሞት ፍርሃት፣ ጽድቅን አልባሻችን የደካሞች ጉልበት፣ ኢየሱስ ተወለደ፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። አማኑኤል መጥቷል፣ የፍቅር የሰላም የአንድነት መሰረት፣ ክብር ይሁንለት። በዝሙት በስካር በነፍስ ገዳይነት በሕመም በደዌ ታስራችሁ በኃጢአት የተቸገራችሁ ጠፍታችሁ መንገዱ ወደ ኢየሱስ ኑና ዳግም ተወለዱ፣ ዳግም ተወለዱ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። አማኑኤል መጥቷል፣ የፍቅር የሰላም የአንድነት መሰረት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። አማኑኤል መጥቷል፣ የፍቅር የሰላም የአንድነት መሰረት፣ ክብር ይሁንለት።
ጌታዬ መታመኛዬ፣ ጌታዬ መታመኛዬ፣ ጌታዬ መታመኛዬ፣ ጌታዬ መታመኛዬ። ለአስጨናቂዎቼ አይዞህ ፉከራ፣ አይዞህ ፉከራ፣ ከሞት እንዳልጥል ዓይኖቼን አበራ። ለአስጨናቂዎቼ አይዞህ ፉከራ፣ አይዞህ ፉከራ፣ ከሞት እንዳልጥል ዓይኖቼን አበራ። ኢየሱስ መድኃኒቴ ነው። ኢየሱስ መድኃኒቴ ነው። ኢየሱስ መድኃኒቴ ነው።
ሃሌሉያ። ኢየሱስ ስም ይባረክ። እናመሰግንሃለን። ምሕረት በዝቶልን፣ ቸርነት ደግፎን፣ ካንተ የተነሳ በሕይወት ስለኖርን፣ አንተን የማምለክን እድል፣ በፊት የመሆንን እድል፣ በዙፋን ስር የመሆንን እድል ስላገኘን፣ በዕድሜያችን ላይ ዕድሜ ስለተጨመረልን፣ ሃሌሉያ። ኢየሱስ ስም ይባረክ። ኢየሱስ ስም ይባረክ። እናመሰግንሃለን፣ እናከብርሃለን። ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ፣ ሊያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዛ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው። አይገርምም ወይ በቸርነቱ ለእርሱ ክብር ጌታ ሲያነሳ? ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ፣ ሊያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዛ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው። አይገርምም ወይ በቸርነቱ ለእርሱ ክብር ጌታ ሲያነሳ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? እንደ ገባኝ መጠን እንደ ተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልቤ ይሁን እንጂ ከውስጥ ከመንፈሴ፣ እኔስ እንደ ዳዊት ጣዖትን ባመልከው መልኮ አይደለችም የኔ ዳኛ ላይ ነው፣ የኔ ዳኛ ላይ ነው። ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ፣ ሊያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዛ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው። አይገርምም ወይ በቸርነቱ ለእርሱ ክብር ጌታ ሲያነሳ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ?
እናውቀው የለም ወይ ያደረግልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። እናውቀው የለም ወይ ያደረግልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አይገርምም ወይ? አይደንቅም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ኧረ ስንቱ፣ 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 ስንቱ ታለፈ ኢየሱስ እየደገፈ፣ ወዳጄ እየደገፈ፣ ኢየሱስ እየደገፈ። ኧረ ስንቱ፣ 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 ስንቱ ታለፈ ኢየሱስ እየደገፈ፣ ወዳጄ እየደገፈ፣ ኢየሱስ እየደገፈ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። በኑሮዬ በሕይወቴ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ ሕይወቴን አቀና። ጣልቃ የገባ ኑሮዬን አቀና። በአምላኬ ክንዶች ላይ ተደግፌ፣ በእርሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላከብረው ወጣሁ ሁሉንም ትቼ። በአምላኬ ክንዶች ላይ ተደግፌ፣ በእርሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላከብረው ወጣሁ ሁሉንም ትቼ። በኑሮዬ በሕይወቴ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር በእውነት ትልቅ አምላክ፣ ከእርሱ የተነሳ መቆም የቻልን፣ ከእርሱ ብርታት የተነሳ፣ ከእርሱ ጉልበት የተነሳ፣ ከእርሱ መልካምነት የተነሳ መቆም የቻልን ሰዎች ነን። ሃሌሉያ። እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ ሲያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ። ውለታ በዛ ጌታ፣ ውለታ በዛ፣ ውለታ በዛ ኢየሱስ፣ ውለታ በዛ፣ ጥበቃ በዛ ጌታ፣ ጥበቃ በዛ፣ ጥበቃ በዛ ጌታ፣ ጥበቃ በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዘ? አቤት ምሕረት የገነነለት፣ አቤት እንደኔ ማን በዛለት? ውለታ በዛ ጌታ፣ ውለታ በዛ፣ ውለታ በዛ ኢየሱስ፣ ውለታ በዛ፣ ጥበቃ በዛ ኢየሱስ፣ ጥበቃ በዛ፣ ጥበቃ በዛ ኢየሱስ፣ ጥበቃ በዛ። ክብረት ሲዘምር ዝም አትበል፣ ለቅሶን በደስታ ጌታ ለውጧል። ማቄንም ቀዶ ደስታ አስታጠቀኝ፣ ምሕረቱ በዝቶ በፊቱ አቆመኝ። ውለታ በዛ ጌታ፣ ውለታ በዛ፣ ውለታ በዛ ኢየሱስ፣ ውለታ በዛ፣ ጥበቃ በዛ፣ ጥበቃ በዛ ጌታ፣ ጥበቃ በዛ፣ ጥበቃ በዛ ኢየሱስ፣ ጥበቃ በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዘ? አቤት ምሕረት የገነነለት፣ አቤት እንደኔ ማን በዛለት? ውለታ በዛ ጌታ፣ ውለታ በዛ፣ ውለታ በዛ ኢየሱስ፣ ውለታ በዛ፣ ጥበቃ በዛ፣ ጥበቃ በዛ ጌታ፣ ጥበቃ በዛ፣ ጥበቃ በዛ ኢየሱስ፣ ጥበቃ በዛ። አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ አይልም። ደግነትህ በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ አይልም። ደግነትህ በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያት ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያት ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ ጌታሽን። ልማድ ነው ከፍ ማድረግ ከብረህ የምታከብር፣ ልብ ያራግፍ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ልማድ ነው፣ ልማድ ነው ከፍ ማድረግ ከብረህ የምታከብር፣ ልብ ያራግፍ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። በምስጋና የተፈራ፣ ድንቅን ደግሞ የምትሠራ፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ አንተ ነህ ጌታ፣ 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 አንተ ነህ ጌታ። በምስጋና፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ አንተ ነህ ጌታ፣ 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 አንተ ብቻ ጌታ። በምስጋና፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ። በምስጋና፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ፣ በምስጋና፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ። በምስጋና፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ፣ በምስጋና የተፈራ፣ ድንቅ ደግሞ የምሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ። ሃሌሉያ። ኢየሱስ ስምህ ይባረክ። እናመሰግንሃለን። በምስጋና የተፈራ ድንቅን የምታደርግ ኢየሱስ፣ በምንም አይደለም፣ በሚሳኤል አይደለም፣ በታላላቅ መሳሪያዎች አይደለም። በምስጋና የተፈራህ እግዚአብሔር፣ በምስጋና ውስጥ ድል ስላለ፣ ድንቅ ነገር ስላለ፣ ሃሌሉያ። ክብር ላንተ ይሁን፣ ክብር ለስምህ ይሁን። እናመሰግንሃለን። ምስጋና የተገባህ እግዚአብሔር፣ ቃል ይናገራል። ምስጋና የሚገባውን እግዚአብሔርን እጠራዋለሁ። ሃሌሉያ። ምስጋና የተገባህ እግዚአብሔር፣ አምልኮ የተገባህ እግዚአብሔር፣ ስግደት የተገባህ እግዚአብሔር። ሃሌሉያ። ተባረክ፣ ከፍ በል ኢየሱስ በዚህ ማለዳ። ሃሌሉያ።
ክብር ለጌታ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሁንም ለዘላለም ይሁንለት።
በቤታችሁ ባላችሁበት ስፍራ ምስጋና ለእግዚአብሔር ምስጋና ይሁን፣ ለእግዚአብሔር ክብር ይሁን። በእናንተ ድንኳን ባላችሁበት ስፍራ አምልኮ ለእግዚአብሔር፣ ምስጋና ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። በምስጋና የተፈራው ድንቅን ደግሞ የሚያደርገው አምላካችን እግዚአብሔር የተባረከ የተመሰገነ ይሁን። በድንኳናችሁ ባላችሁበት ስፍራ ለእግዚአብሔር ክብርና ምስጋና ይሁን። እግዚአብሔር ይመስገን። የቤተ ክርስቲያን ማስታወቂያ እናገራለሁ። ከጃንዋሪ 14 ጀምሮ 15ን ጨምሮ የጾም ጸሎት ፕሮግራም አለን። ጃንዋሪ 14 እና 15 የመሪዎችን ምርጫ አስመልክቶ የጾም ጸሎት ፕሮግራም አለን። ስለ ሽማግሌዎችና ዲያቆናት ሹመት ሁሉም እንደ እግዚአብሔር ፈቃድና ሐሳብ እንዲፈጸም በቤታችን በግላችን በጾም በጸሎት በእግዚአብሔር ፊት እንሆናለን። አርብ ደግሞ የቤተ ክርስቲያናችን ፕሮግራም አለ ከ7 ጀምሮ፣ በዛም ፕሮግራም እንጸልያለን። ሁላችንም የቤተ ክርስቲያናችን አባላት በተለይ በዚህ እንድትሳተፉ ቤተ ክርስቲያን ታሳስባለች። የ2022ን እቅድ በተመለከተ ለአገልግሎት ዘርፍ መሪዎች እስከ ፌብሩዋሪ 1 ድረስ እንድታስገቡ ኢሜይል ተደርጎላችኋል። የአገልግሎት ዘርፍን የምታስተባብሩ የምትመሩ ወንድሞችና እህቶች ኢሜይሉን እንዳያችሁ ተስፋ አደርጋለሁ። በተለይ ለሚመጡ መሪዎች ግብዓት የሚሆን ነገር ተዘጋጅቶ ለነሱ፣ እነሱ ደግሞ እግዚአብሔር በሚሰጣቸው ራዕይ ያለውን ነገር አዳብረው ወደፊት የሚሰሩት ስራ ይኖራል እና የአገልግሎት ዘርፎች ደግሞ ኃላፊነታችንን መወጣት አለብን። ያንን እናደርጋለን። እግዚአብሔር ይባርካችሁ። የማክሰኞው ጸሎት በጸሎት አገልግሎት አስተባባሪነት የሚካሄደው ከ7 PM ጀምሮ ይቀጥላል። በዛም ተገኝተን የእግዚአብሔርን ፊት እንፈልግ። እግዚአብሔር ይርዳን። አጥብቀን የእግዚአብሔርን ፊት እንፈልግ። በዚህ ዘመን ሌላ ዋስትና የለም ከእግዚአብሔር በቀር። ስለዚህ አጥብቀን የእግዚአብሔርን ፊት እንፈልግ። በግልም በህብረትም የእግዚአብሔር ቃል እንደሚል መሰብሰባችንን አንተው፣ እንተያይ። እግዚአብሔር ባዘጋጀልን መንገድ በቴሌኮንፈረንሱም በሁሉም በኩል ተሰባስበን በአንድ ላይ የእግዚአብሔርን ፊት እንፈልግ። እግዚአብሔር አንድነታችንን ይፈልገዋል። በአንድ ላይ ደግሞ ሊያየን ሊጎበኘን ይፈልጋል። ስለዚህ እኛ ደግሞ እንገኝለት፣ የእግዚአብሔርን ፊት እንፈልግ። ማክሰኞ የጾም ጸሎት ፕሮግራም፣ የጸሎቱ ፕሮግራም ከ7 PM ጀምሮ ይካሄዳል። የአርቡ ፕሮግራም ያው ቅድም እንደተናገርኩት ከ7 PM ጀምሮ የጸሎትና የእግዚአብሔር ቃል ጊዜ ይኖራል። አስራታችሁን እና ስጦታችሁን ለጌታ የምትሰጡትን በቫይበር ላይ ባለው ኢንፎርሜሽን መሰረት ማስገባት ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ባለፈው ሳምንት በጋሽ ፍቃዱ የተጀመረው ትምህርት ዛሬም ይቀጥላል እና አሁን ወደዛ ፕሮግራም ነው የምንሄደው። እግዚአብሔር ያስተምረናል። ያ ደግሞ ለቤተ ክርስቲያን መታነጽ፣ እግዚአብሔር ቤተ ክርስቲያን የሰጣትን ኃላፊነት ተልእኮዋን በአግባቡ እንድትወጣ የሚረዳ ስለሆነ ሁሉም ደግሞ እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድና ሀሳብ እንዲፈጸም እኛ ደግሞ በእውቀት ሁሉን በማስተዋል በመረዳት እንደ እግዚአብሔር ሀሳብ ማድረግ እንድንችል ትምህርት እጅግ ዋና አስፈላጊ ነገር ነው። እግዚአብሔር በዛ ደግሞ ያሳድገናል። እግዚአብሔር ይመስገን በመካከላችን ስላሉ ስለሚያገለግሉን፣ በትምህርት ስለሚያገለግሉ ወገኖች እግዚአብሔር ይመስገን። እግዚአብሔር ቢፈቅድ ደግሞ January 23 ላይ ወንጌላዊ አድማሱ የጀመረውን የወንጌል ስርጭት ትምህርቱን ይቀጥላል። ክብር ለጌታ ይሁን። ጊዜውን ለእግዚአብሔር መንፈስና ለጋሽ ፍቃዱ።
ባለፈው ጊዜ እግዚአብሔር በሰጠን ጊዜ ቤተ ክርስቲያን ማናት ወይም ምንድናት ብለን ከእግዚአብሔር ቃል አጥንተናል። ዛሬ ደግሞ ለዛች ቤተ ክርስቲያን፣ ላለንባት አካባቢ ቤተ ክርስቲያን አገልጋዮችን የምንመርጥበት ጊዜ በመሆኑ ስለ ምርጫውን በተመለከተ ከእግዚአብሔር ቃል የምናይበት ቀን ነው የሚሆነው እና እንደተለመደው ቆመን ከእግዚአብሔር ቃል የመግቢያ ጸሎታችን እናነባለን። ከአንደኛ ቆሮንጦስ ምዕራፍ 3 ነው የማነበው። ምዕራፍ 3 አንድ ጥቅስ አነባለሁ። አንድ ጥቅስ ብቻ። ምዕራፍ 3፣ አንደኛ ቆሮንጦስ ምዕራፍ 3 ቁጥር 9 ላይ ያለውን በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ሁለት ነገር፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ የሚል ነው። እንግዲህ የእግዚአብሔር እርሻ ካለ አራሹ ገበሬ እግዚአብሔር ነው ማለት ነው። እኛ አይደለንም። እኛ ሲፈቀደልን ከእሱ ጋር አብረን እርሻው ስራ ውስጥ እንሳተፋለን ማለት ነው። እንደ ቃሉ እዚህ ላይ እንደተቀመጠው፣ በግልጽ እንደተቀመጠው አብረን የምንሰራ ስላለን አራሹ ገበሬ እሱ ራሱ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ተናግሯል። የወይንን ግንድ በተመለከተ ሲናገር ገበሬው አባቴ ነው ብሏል። እግዚአብሔር ነው አራሹ፣ እኛ አይደለንም። ወንጌላዊ አይደለም፣ ፓስተር አይደለም፣ የፈለገንን title የምንሰጠው አገልጋይ አይደለም። ገበሬው እራሱ እግዚአብሔር ነው። እኛ ተሳታፊዎች ነን፣ አብረን ነው የምንሰራው። ከዚህ ውጭ የምናስበው ነገር የለም። እንደ ክርስቲያን፣ እንደ መጽሐፍ ቅዱስ ተከታዮች እና የእግዚአብሔር እርሻ ናችሁ አለ። ሁለተኛው የእግዚአብሔር ሕንፃ ናችሁ ነው ያለው። ሕንፃ በሚገባን ቋንቋ ነው መጽሐፍ ቅዱስ የተተረጎመውና ሕንፃ ከሆንን የሰራን እግዚአብሔር ነው ማለት ነው። እኛነታችንን build up ያደረገው እግዚአብሔር ነው። እኛ ራሳችንን አልሰራነው ወይም ሌላ ከሱ ውጪ የሰራን ሌላ እከሌ የሚባል ነገር የለም። መንፈሳዊ ይሁን physical ይሁን የለም። ሰሪያችን ሕንፃውን ያነጸው እግዚአብሔር እራሱ ነው። ስለዚህ ሁለት ነገር ከኛ ይፈለጋል። ሁለት ነገር፣ አንደኛ የእግዚአብሔር እርሻ መሆናችንን ማመን ማወቅ አለብን። ሁለተኛ የእግዚአብሔር ሕንፃ መሆናችንን ማወቅ አለብን። እዛ ሕንፃ ውስጥ እግዚአብሔር ይኖራል። እዛ ሕንፃ ውስጥ፣ መንፈሳዊው ሕንፃ ውስጥ ይኖራል እግዚአብሔር። በሰማይ የተቀመጠ እግዚአብሔር በምድር እግሩ ትረግጣለች ያለው መጽሐፍ ቅዱስ በእኛ ውስጥ ያለው የሚገለጸው እግዚአብሔር ማለት ነው። በእንጨት ላይ አይደለም፣ በዛፍ ላይ አይደለም፣ በአራዊት ላይ አይደለም የሚገለጸው፣ በባህር ላይ አይደለም፣ በአየር ላይ አይደለም የሚገለጸው፣ በሰው ነው። በራሱ መልክ በሰራው በሰው ላይ ነው እግዚአብሔር የሚገለጸውና ስለዚህ ሕንፃው እኛን ሰርቶ በእኛ ውስጥ መኖሩ ነው ማለት ነው። እና እኛ እርሱ ያረሰን እርሻዎቹ ነን። እርሻን የሚያርስ ገበሬ እርሻው እንዴት እንደሚያሳምረው እናውቃለን በሚገባን ቋንቋ። ስለዚህ ይሄ መሰረታችን ነው፣ እናሰላስለዋለን፣ እንጸልያለን። እግዚአብሔር ሆይ በዚህ ጠዋት ደግሞ ሌላ እድል ሰጠህን፣ ሌላ የመኖር ቀን ፈቀድክልን፣ ትንፋሽ አግኝተን ክቡር ስምህን ልንጠራ ታደልን። ክበር ተመስገን። በሰማይ በምድር ሁሉን የምትገዛው አምላክ፣ ሁሉን ያመጣኸው የፈጠርከው ጌታ፣ በሁሉ ላይ ባለቤት የሆንከው አንተ ክበር ለዘላለም፣ ተመስገን ለዘላለም።
ጠላቶችህ የሚርበተበቱልህ፣ ዲያብሎስና መላእክት መግቢያ የሚያጡልህ፣ የሰው ፍጥረት የአዳም ዘር ሁሉ ጌታ ሆይ ጌትነትህን የሚያውጅልህ፣ ሳይወድ በግዱ ተገዶ የሚናገርልህ ጌታ ነህ። እግዚአብሔር ተባረክ። በሰማይ በምድር በጌታችን በኢየሱስ ክርስቶስ በኩል ሥጋ ለብሶ እንዲገለጽ አድርገህ ማንነትህን ለእኛ የገለጽክ ያስታወቅክ እግዚአብሔር ተባረክ። ጌታ ሆይ ዛሬም እንደምትናገረው በቃልህ ላይ ሕያው እንደሆነው፣ እንደማይጠፋው፣ እንደሚሰራው ቃልህ፣ ትኩስ እንደሆነው ቃልህ፣ አዲስ እንደሆነው ቃልህ አንተ የእኛ አራሽ ገበሬ ነህ፣ እኛ እርሻዎችህ ነን። አንተ የእኛ ሕንፃ ገንቢ ነህ፣ ግንቦችህ እኛ ነን። አንተ ባለቤት ነህ፣ እኛን ደግሞ ታሳትፈናለህ። ክብር ይሁንልህ። በስፍራችን እናስብሃለን። ከአቅማችን በላይ አይደለም የምንወጣጠረው፣ እንዳንተ እንዳስቀመጥከን እንሆናለን። እንሰግዳለን። ለክቡር አባታችንና አምላካችን ለሕያው እግዚአብሔር እንሰግዳለን። ምስጋና በሚገባው በእግዚአብሔር ዙፋን ፊት ወድቀን እኛነታችን ተንኮታክቶ፣ አንተ ግን ክቡር መሆንህን እናውጃለን። ሰይጣንና መላእክቱ እየሰሙ፣ የማያምኑ፣ የሚክዱ፣ የሚሳደቡ ሁሉ እየሰሙ ኢየሱስ ክርስቶስ ጌታ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ጠላት ዲያብሎስ ከመላእክት ጋር በጌታ በኢየሱስ ስም ተሰባበር፣ ስራ ሁሉ ይፍረስብህ። እንቃወምሃለን፣ ጌታ ይገስጽህ። እናመሰግንሃለን ቅዱስ አባታችን ስለሰማሃን በጌታ በኢየሱስ ስም አሜን። ተባረኩልኝ። ዛሬ እንግዲህ የምናስበው ስለ ቤተ ክርስቲያን አገልግሎት ነው። ባለፈው ቤተ ክርስቲያንን አነሳናት፣ ራሷ ማናት? ሁለተኛ ደግሞ እዛ ውስጥ የሚያገለግሉትን ነው የምናስበው ዛሬ ማለት ነው። የቤተ ክርስቲያን አገልግሎት እዚህ ላይ መጠንቀቅ ያለብን እዚሁ አነበብነው መጽሐፍ ምዕራፍ 3 ላይ አንደኛ ቆሮንቶስ ላይ እንደተጻፈው ምዕራፍ 3 ላይ 4 እና 5 አካባቢ ስታነቡ የሚገኘው አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለም ወይ ይላል። የማንም ተሰላፊ አይደለንም። እኛ ከማንም ጀርባ ተሰልፈን እከሌ የምንለው ነገር የለንም። ከጳውሎስም አንሰለፍ፣ ከጴጥሮስም አንሰለፍ። የምንሰለፈው ከሞተልን እረኛችን ከናዝሬቱ ኢየሱስ ጋር ነው። በቃ እሱ ከኛ ይቀድማል፣ እኛ ከእሱ እንከተላለን። ተኋላው እረኛችንን ተከትለን እንሄዳለን። ከማንም ጋር አንሰለፍም። ይሄንን አጣርተን ማወቅ አለብን። እነሱ ምንም አይደሉም፣ አገልጋዮች ብቻ ናቸው። በቦታቸው ነው የምንጠራቸው። ጳውሎስ እንግዲህ ምንድን ነው? አጵሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው ብሎ ገልጾልናል። ልክ እንደዛ ነው ቤተ ክርስቲያን በአገልግሎቷ ሁሉ ማሰብ ያለባት ማለት ነው። አገልግሎትን ስናነሳ እንግዲህ አገልግሎትን በስፋት በምናይበት ጊዜ የቤተ ክርስቲያን አገልግሎት ስንል አገልግሎት ነው የተባለው ራሱ ቤተ ክርስቲያን ውስጥ ያለ አገልግሎት ማለት ምን ማለት ነው? በመንፈስ ቅዱስ ምሪት ስር መንፈስ ቅዱስ መሪ ሆኖ የቤተ ክርስቲያን አስተዳደር ወይም አመራር ማለት ነው። የቤተ ክርስቲያን አገልግሎት ማለት መሪያችን መንፈስ ቅዱስ ነው። እሱ እየመራን የቤተ ክርስቲያን የውስጥ አስተዳደሯ ወይም አመራሯ ስርዓት ማለት ነው። በቃ አገልግሎት ስንል ተጠቅሎ በዛ ውስጥ ነው የሚታየው። ለዚህ ነው ሐዋርያ ጳውሎስ በአንደኛ ጢሞቴዎስ 3:15 ላይ ሲናገር ሰው የገዛ ራሱን ቤት በትክክል በመልካም ማስተዳደር ካልቻለ የእግዚአብሔርን ቤት እንዴት ሊያስተዳድር ይችላል ብሎ የተናገረው። ልብ በሉ። ማስተዳደር እቤታችን ውስጥ እኛ በራሳችን ትዳር ውስጥ የምናስተዳድረውን ስልት ካላወቅን እግዚአብሔር ቤት ስንመጣ እናበላሻለን ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። አገልግሎት ስንል የእግዚአብሔር አስተዳደር የእግዚአብሔር መንግስት ስራ መሆኑን አመራር መሆኑን ማሰብ አለብን፣ ማስተዋል አለብን፣ መጠንቀቅ አለብን። ሌላው ደግሞ በማቴዎስ ወንጌል ላይ እንደተጻፈልን የእግዚአብሔር ፈቃድ በሰማይ እንደሆነ በመሬትም ላይ ነው። ማንም አይከለክለው። እግዚአብሔር በሰማይ ይኖራል፣ በመሬት ይረግጣል። እግዚአብሔር ሁሉን ይገዛል። የሰራው እሱ ስለሆነ ከሱ ውጭ ማንም አይቆጣጠርም። ባለቤት የለም። እሱ ብቻ ነው የበላይ፣ እሱ ብቻ ነው ተቆጣጣሪ።
እሱ ስር ነው የምንጠለለው ሁላችንም። እና ፈቃድህ በሰማይ እንደሆነች ብለን እንደምንጸልይ በምድር እንዲሁ ትሁን ስንል በቤተ ክርስቲያን ውስጥ ይገለጻል ማለት ነው። የእግዚአብሔር ስራ በቤተ ክርስቲያን ውስጥ ይገለጻል ማለት ነው። በሰማይ ፈቃዱን ከቅዱሳን መላእክቱና አድኖ ከሰበሰባቸው ቅዱሳን አባቶቻችን አበው ከሆኑ ከቀደሙን ጋራ የሚኖረው አይነት አስተዳደር በሰማይ እንዳለ ሁሉ እንዲሁ በምድር ላይ ደግሞ የእግዚአብሔር ፈቃድ የሚገለጸው በቤተ ክርስቲያን ውስጥ ስለሆነ የእግዚአብሔር መንግስት ስራ ነው ማለት ነው እዚህ መሬት ላይ የምንሰራው የቤተ ክርስቲያን አገልግሎት ስንል። ስለዚህ እግዚአብሔር በስራው እንድንሳተፍ ፈቅዶልናል ማለት ነው። ክብሩ ይስፋ፣ ምስጋና ይድረሰው። በስራው ተሳታፊ እንድንሆን ፈቀደልን። ቅዱስ አምላክ የማናየው፣ የማንዳስሰው፣ የማንገምተው፣ ይሄ ነው የማንለው የበላይ የሆነው ሁሉን ያደረገው አምላክ እኛን ትንንሽ ፍጥረቶችን እዚህ ረቀቀውና ክቡር ሆነው ስራ ውስጥ እንድንሳተፍ ፈቅዶልናል። አስደናቂ ነው ይሄ። እግዚአብሔር ስሙ የተባረከ ይሁን። ሁለተኛው ስለ አገልግሎት የቃሉን አገባብነት በትክክል እንፈትሸው። አግባብነቱን፣ relevancy ውን ምን እንዴት ነው አገልግሎት ስንል ምን ማለት ነው? ሁለት የመጽሐፍ ቅዱስ ትርጉሞችን ተጠቅሜያለሁ። የእኛን የቀደመውን ይሄንን መጽሐፍ ቅዱስና ሌላውን መደበኛውን ዓለም አቀፍ ተጠቅሜያለሁ በዚህ ትርጉም በቀጥታ። እንደገና ደግሞ በኋላ የማመጣቸው የእንግሊዝኛ ትርጉሞች ጉዳይ ይኖራል እና የቃሉ አገባብ በመጽሐፍ ቅዱስ ትርጓሜ ስናየው አገልግሎት ስንል ወይም አገልጋዩ እዛ ውስጥ የሚገባው ሰውዬ ምንድን ነው የሚጠበቅበት ብለን ስንል በአንደኛ ቆሮንቶስ 4:1 ላይ እንደተጻፈው በቀድሞው ትርጉም ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ነው የሚለው። ማንም ሰው እኛን ሲያየን፣ እዚህ ደፋ ቀና የምንለውን ሰዎች ሳየን እኛን ሊገምተን፣ ሊቀበለን፣ ሊያስበን የሚገባው እንደ እግዚአብሔር ሎሌ፣ እንደ አሽከር፣ እንደ አገልጋይ ሰራተኛ ቤት ውስጥ እንደሚሆን እና ምስጢር በእጁ እንደተሰጠው መንፈሳዊ ምስጢር እንዲመግብ ለሌሎች ሰዎች የተሰጠው እንደሆነ እንዲያስብ ያስፈልጋል ማለት ነው። አገልጋዩ ምን ይላል? ደግመን እናየው። ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ይላል። የቀድሞው ትርጉም፣ ይሄኛው ትርጉም። በዓለም አቀፉ ስትሄዱ በአዲሱ መደበኛ ትርጉም በምንለው እንደ ባላደራዎች ይቁጠረን ይላል። እንደ ባላደራ። ባላደራ እኔ አሁን አሩሲ ጋር ሄጄ ይሄን መጽሐፍ አሩሲ አስቀምጠልኝ አንተ ጋር ብዬ ብሰጠው ባደራ ነው የማስቀምጠው። ይሄ መጽሐፍ ሁልጊዜ የኔ ነው፣ የአሩሲ አይደለም። አሩሲ እኔ ይጠብቃል፣ እኔ መልስ እስክለው ድረስ በእጁ ይጠብቃል። ያደራ ገንዘብ ነው፣ የእሱ አይደለም። ሀሳቡም ውስጥ አይመጣም፣ የኔ ነው ብሎም ሀሳቡ ውስጥ አይመጣም። የጋሽ ፈቃዱ መጽሐፍ ነው፣ በጠየቀኝ ጊዜ ሰጠዋለሁ፣ አስቀምጥለታለሁ ብሎ አንቆሻ ብሎ ተጠንቅቆ ክቡር የሆነ ቦታ ላይ ያስቀምጥልኛል። ባላደራ ስለሆነ የራሱ አይደለም፣ ግን የራሱ የራሱ ነው። አሁንም እኛ በቤተ ክርስቲያን ውስጥ የምንቆጠረው እንደ ሎሌ ነው። እንደ እግዚአብሔር ምስጢር ታምኖበት ምስጢር የተሰጠው ሰው እንደዛ ነው ሰው እኛን ሊቆጥረን የሚገባው እንጂ እንደ ሹም፣ እንደው የሚፈራ ሰው፣ እንደው ያዙ ልቀቁኝ የሚል ሰው፣ አለሱ ሰማይና ምድር የሚጋጠም ሰው አድርጎ እንዲያስበን አያስፈልግም። መጠንቀቅ አለብን፣ መሸሽ አለብን። እንደ ዮሴፍ ሚስት ማነው የጶጢፋር ሚስት ስትጎትተው ዮሴፍን ጨርቁን ጥሎላት እንደሄደው አይነት መሸሽ አለብን። ሰዎች እንደዛ ከብ ከብ አድርገው ሰማይ ላይ ሊያደርሱን ሲፈልጉና ክርስቶስን እንድንከልል ሲገፋፉን ጥንቃቄ ማድረግ አለብን። እኛ ሎሌ ነና፣ እኛ ሁል ጊዜ ሎሌ ነና። ሁል ጊዜ ምስጢር የተሰጠን ታምኖብን ምስጢር በእጃችን ላይ እግዚአብሔር የሰጠን ነና። ሌላው ደግሞ ባላደራ ነን እኛ። ምንም ነገር የኛ የሆነ የለም። ባደራ የተቀመጠውን የእግዚአብሔር ነገር ነው ለሰዎች የምንሰጠው። Finished። ከዚህ ውጭ እኛ ያመጣነው ምንም input የለም። እግዚአብሔር በራሱ ራሱ ያደረገውን ነው የምናስተጋባው የምናንጸባርቀው። እና እንደዚህ ይቁጠረን ተብሎ ተጽፏል በፊተኛውም በአዲሱም ትርጉም። ስለዚህ ስናጠቃልለው ምን ይፈለጋል ከአገልጋይ? ሎሌነት እና ባላደራነት። ቁልጭ አለ። በቃ 4 ነጥብ። በመጨረሻ ላይ ከአገልጋዩ ምን ይፈለጋል? ሎሌነትና ባላደራነት ይፈለጋል ማለት ነው። ሌላው ደግሞ ስለ ተሿሚነት ነው። ይሾማሉ። ሹመት ተብሎ ነው የሚታወቀው። እንደውም አሁን የሚመረጡት አገልጋዮች ሲመጡ ሹመት ነው። ጌታ ደግሞ ሾሞ አሳይቶናል። በወንጌላት ላይ እንደምናገኘው እነኛን 12ቱን በመረጠ ጊዜ መረጠና ጠራቸውና ሾማቸው ነው የሚለው። ሾማቸው፣ ሹመት ሰጣቸው። ሹመት ስልጣን፣ authority ማለት ነው። ሹመት ማለት ከሌላው ሰው ልዩ የሚያደርገን መሾማችን ይሆናል ማለት ነው። ስለዚህ ስለ ተሿሚነት እናስብ። እንግዲህ እነኚህ የሚመረጡ አገልጋዮች ተሿሚዎች ነው የሚሆኑት፣ ይሾማሉ። እግዚአብሔር በቤተ ክርስቲያን በቅዱሳን ፊት ይሾማቸዋል። ስለዚህ እነዚህ የሚሾሙ ሰዎች በማቴዎስ 24:45 ላይ እንደተጻፈው በቀድሞው ትርጉም ጌታው በቤተሰቦቹ ላይ የሾመው ታማኝ ልባም ባሪያ ማን ነው ይላል የቀድሞው ትርጉም። ተሿሚው ሰውዬ እንደ ውጪ እንደ ዓለማዊ ሹመት ሚኒስተር፣ ፕሬዚዳንት፣ ጠቅላይ ምናምን ተብሎ ተኮፍሶ ሌሎች እየተሽቆጠቆጡ ሲመጣ ሰላምታ እንደው እንደዚህ እንደሚሉ ጠብር ግፍ እንደሚሉለት ሳይሆን በእግዚአብሔር ቤት ያለ ሎሌ እንደ ክርስቶስ ጨርቅ ትከሻው ላይ አድርጎ የሌሎችን እግር ለማጠብ ዝቅተኛ ልብ፣ የተሰበረ መንፈስ ያለው ትሁት የሆነ ሰው ነው ሆኖ የሚጠበቀው። ስለዚህ እዚህ ላይ ምን ይላል የቀድሞው ትርጉም? በቤተሰቦቹ ላይ፣ ቤተሰቦቹ የእግዚአብሔር ቤተሰብ ነው። የእግዚአብሔር ቤተሰብን ነው እዚህ ላይ የሚናገረው። በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው ይላል የቀድሞው ትርጉም። መደበኛው አዲሱ ትርጉም ደግሞ ባለቤቱ፣ ፊተኛው ጌታው ነው ያለው፣ ይሄኛው ደግሞ ባለቤቱ በቤተሰቦች ላይ የሾመው ብልህና ታማኝ አገልጋይ ማን ነው ብሎ ይናገራል። ሉቃስ 12:42 ላይ ሄደን ደግሞ ብናይ በቀድሞው ትርጉም ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም መጋቢ ማን ነው? ቃላት እየተለወጡ ሲመጡ ልብ እንበል። በአዲሱ መደበኛ ትርጉም ሉቃስ 12:42 ላይ ደግሞ ጌታው በቤተሰቦቹ ላይ የሾመው ታማኝና ብልህ መጋቢ ማን ነው ይላል። አንዳንድ ጊዜ ይመሳሰላል፣ ሌላ ጊዜ ይለያያል። ለምሳሌ እዚህ ላይ ልባም ባለው ቦታ ሌላው ትርጉም ብልህ ብሏል። እና አስተውለን ተጠንቅቀን መረዳት ይኖርብናል። እና ዞሮ ዞሮ ከዚህ ከተሿሚው ምን ይፈለጋል ስንል አውጥተን መደምደሚያ ስናበጅለት ታማኝነት አንድ፣ ልባምነት ሁለት፣ ባሪያነት ወይም ሎሌነት ሶስት፣ ብልህነት አራት፣ መጋቢነት አምስት። እነኚህ ያስፈልጉታል። Quality ው ተመዝኖ ከላዩ ላይ የሚፈለገው quality፣ ጥራቱ፣ ከፍታው፣ እሱን ጠቃሚ ሰው የሚያደርገው በእግዚአብሔር ፊት እነኚህ ናቸው ማለት ነው። ሌላው አራተኛው ነጥብ ተምሳሌነት ወይም ምሳሌነት ነው። ምሳሌ የመሆን ጉዳይ። ምሳሌ ለመሆን እንዲህ ቀላል ነገር አይደለም። ምሳሌ ለመሆን አንደኛ ጴጥሮስ 5 ከ1 እስከ 4 በተገለጸው መሰረት በቀድሞው ትርጉም የእግዚአብሔርን መንጋ ይላል። የእግዚአብሔርን መንጋ፣ እኛ የእግዚአብሔር መንጋ ነን። በቤቱ ያለን አማኞች we are God's family መንጋ ነን። የእግዚአብሔር በረት ውስጥ ያለ መንጋ ነን። በመንጋ ምሳሌ ነው መጽሐፍ የሚገልጸን። የእግዚአብሔርን መንጋ በፍቅር በውዴታ ጠብቁ ይላል የፊተኛው መደበኛ ትርጉም። ከዛ ደግሞ በአንደኛ ጢሞቴዎስ 4:11-16 ላይ በበጎ ፈቃድ አድርጉ ይላል። መሪዎችን ነው የሚናገረው። በፍቅር በውዴታ መንጋውን እንደገና በበጎ ፈቃድ አድርጉ፣ ምሩት፣ አስተዳድሩት ይላል። በአዲሱ መደበኛ ትርጉም ላይ በጠቀስኳቸው ሁለት መጽሐፍት ላይ በተመሳሳይ ሁኔታ ምን ይላል? ባደራ ለተሰጣችሁ መንጋ፣ ባደራ መንጋው የእግዚአብሔር ሕዝብ ባደራ ለመሪዎች ተሰጥቷል። እዚህ ውስጥ መሪው ሌባ ቢሆን አታላይ ቢሆን የእግዚአብሔር ቅጣት እንደሚጠብቀው ማወቅ አለበት። አደራ ተሰጥቶታል። አደራ በላ እንዳይሆን መጠንቀቅ አለበት ማለት ነው። የሚመረጠው ሰውዬ፣ ባላደራው ሰውዬ በአዲሱ መደበኛ ትርጉም ባደራ ለተሰጣችሁ መንጋ ይላል መልካም ምሳሌ ሁኑ እንጂ በላያቸው በመሰልጠን አይሁን ይላል። እንደፈለጋችሁ ያንገላታችኋቸው አንተ እንዲህ ነህ፣ አንቺ እንዲህ ነህ እያላችሁ የምታደርጓቸው ነገሮች አይደሉም፣ ተጠንቀቁ ብሎ ይናገራል ለሚመረጡት አገልጋዮች። ስለዚህ የሚፈለገው በዚህ በምሳሌነት ላይ የሚፈለገውን ስናጠቃልለው ሰርቶ ማሳየት፣ ቃልንና ኑሮን በተግባር አጣጥሞ ማሳየት ይፈለግበታል ማለት ነው። ይሄ ተመራጭ የእግዚአብሔር ስም የተባረከ ይሁን። ሌላው አምስተኛው ስለ ቤትነት ነው። ቤት house፣ ይሄ ቤቱ የእግዚአብሔር ቤት house፣ the house ቤትነትን አንደኛ ጢሞቴዎስ 3:15 ላይ እንደተገለጸው በቀድሞው ትርጉም እንዲህ ይላል፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። እኛ የምንገለገልበትና የምናገለግልበት ቤት የሕያው እግዚአብሔር ቤት ነው። የእኛ ቤት አይደለም። የግል ቤታችን አይደለም። የግል ቤታችን ልንነጫነጭ እንችላለን። ምናልባትም ከቤተሰባችን ጋር ልንናጭ እንችላለን። የሰው ባህሪ ነው። የስጋ ደካማነት ነው። አዳማዊነት ነው። ይሄ ይገለጣል። ልንክደው አንችልም። ውሃን እንኳ ድንጋይ ያናግረዋል ይባላል። ይሄ ያጋጥመናል። እግዚአብሔር ቤት ስንመጣ ግን መጠንቀቅ ያለብን ቤቱ የእግዚአብሔር ቤተ ክርስቲያን ነው። የእግዚአብሔር ቤት ነው፣ የእኛ አይደለም። የእኛ ስላይደለ ጥንቁቅ ጥንቁቅ ሆነን መገኘት አለብን ሁልጊዜ ማለት ነው። በአዲሱ መደበኛ ትርጉም ስለዚሁ አንደኛ ጢሞቴዎስ 3:15 ላይ ስለተገለጸው ቃል ምን ይላል? ቤቱም የሕያው እግዚአብሔር ቤተ ክርስቲያን ይኸውም የእውነት አምድና መሰረት ነው ይላል። ይሄ ቤት። ስለዚህ ቤቱ ውስጥ ነው የምንመላለሰው። ቤቱ ውስጥ ነው የምናገለግለው። ቤቱ ውስጥ እግዚአብሔር ገዢ ነው። ቤቱ ውስጥ እግዚአብሔር የሚታይ ነው። ቤቱ ውስጥ እግዚአብሔር ይመጣል። ስለዚህ ማሰብ ያለብን በጥንቃቄ ቤቱ የእግዚአብሔር ቤት መሆኑን ነው። ስድስተኛ በመሃል አስገብቼ የምነግራችሁ ነገር ስለ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጥቅልል ያለች መግለጫ ሰጣችኋለሁ። ስለ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን እኛ የአንድ ቤተ ክርስቲያን አባል ነን። በአንድ መስመር ውስጥ የምንሄድ ሰዎች ነን። ስለዛ ትንሽ እይታ እንዲኖረን ያስፈልጋል እና ጥቅልል አድርጌ እናገራለሁ። ሙሉ ወንጌል አማኞች ቤተ ክርስቲያን በኢትዮጵያ ካሉ ነባር አብያተ ክርስቲያናት አንዷ ናት። በኢትዮጵያ ካሉ ነባር ከሆኑ አብያተ ክርስቲያናት አንዷ ናት። ሁለተኛ፣ በአንድ ዋና ጽሕፈት ቤት አስተባባሪነት በመላ ኢትዮጵያ በዞን በቀጠና እንበለው በምንም በየአካባቢው ብዙ አብያተ ክርስቲያናት ወይም ቅርንጫፎች ወይም ሴሎች ወይም ህብረቶች አሏት እና በእነኚህ ህብረቶች ውስጥ ያሉ ምዕመናን collectively ሲታሰቡ ብዙ ሚሊዮን ናቸው። ብዙ ሚሊዮን የሚለዋወጥ ስለሆነ ቁጥሩን 5 ሚሊዮን ልንለው እንችላለን፣ 6 ልንለው እንችላለን። ተነገ ወዲያ ደግሞ ሌላ ቁጥር ሊሆን ይችላል እና ብዙ ሚሊዮን አማኞች የታቀፉባት ቤተ ክርስቲያን ናት። ሌላ የቤተ ክርስቲያኒቱ አስተምህሮ ወይም doctrine የምንለው በሐዋርያት ቤተ ክርስቲያን አስተምህሮት ላይ የተመሰረተ ነው። የሐዋርያት ቤተ ክርስቲያን በምንድን ነው ልዩ የሚሆነው ከሌሎች ብለን ስንል የመንፈስ ቅዱስ የጸጋ ስጦታዎች በሐዋርያት ዘመን ይሰሩ የነበሩት አሁንም በሙሉ በምላታቸው በሙሉ ኃይላቸው በቤተ ክርስቲያን ውስጥ ይገለጻሉ ብላ የምታምን ናት። አሜን። እግዚአብሔር ስሙ ይባረክ። አሁንም እኛ እናምናለን። ከኛ ስንፍና፣ ከኛ ዕውርነት፣ ከኛ ደካማነት፣ ከኛ እግዚአብሔር በሚፈልገው ሁኔታ አለመገኘት እንጂ መንፈስ ቅዱስ መስራት አቅቶት አይደለም። እኛ ስለዘጋን፣ መንገዱን አላስገባ ስላልን፣ ወደ ምናምንቴነት ሰፈር ስለሄድን፣ ከሚገባን ደረጃ በታች ስለሆንን እንጂ እግዚአብሔር መንፈስ ቅዱስ በእኛ መካከል በሐዋርያት ቤተ ክርስቲያን ዘመን ይሰራው የነበረውን ሁሉ አሁንም ይሰራል። ማን ከልክሎት? ምን ያቆመዋል? ግን ሰው ይፈልጋል፣ ፈቃድ ይፈልጋል፣ ልብ ይፈልጋል። ሰው በፈቃዱ ነው እኮ እግዚአብሔርን እላዩ ላይ መሾም ያለበት። መዝሙር ትዝ ይላችኋል። እኔ በፈቃዴ ንጉሴን ሾምኩት ይላል። ንጉሴን ራሴ ፈቅጄ ራዬ ላይ አነገስኩት ይላል ዳዊት። እኛም እንደዛ መሆን አለብን። ፈቅደን ና ግባ፣ ና ስራ፣ እኛ ባሮችህ ከእግርህ ስር ወድቀን አንተ የምትሰራብንን ስራ እንታዘዛለን ካልን አሁንም እግዚአብሔር እንደ ድሮው በሐዋርያት ዘመን እንደነበረው ስራውን ይቀጥላል። የሚከለክለው ነገር የለም። ስለዚህ ቤተ ክርስቲያኒቱ በዚህ ማዕቀፍ ውስጥ ያለች ናት ማለት ነው።
የአገልጋዮችን ምርጫ በሚመለከት ደግሞ ስናስብ እቺ church የእሷን ሞዴል፣ የእናት ቤተ ክርስቲያንን ሞዴል ተከትለን ነው በአካባቢ ላይ ያለነው የአብያተ ክርስቲያናት አገልጋዮች ምርጫ የምናካሂደው ልክ የእናት ቤተ ክርስቲያኒቱን ሞዴል እንዳለ ተከትለን ነው። በዛ ማዕቀፍ ውስጥ ሆነን ነው። እና አንዳንድ ነጥቦች እነግራችኋለሁ። የቤተ ክርስቲያኒቱ አሰራር በዋናው ማዕከልም ሆነ በየአካባቢ አብያተ ክርስቲያናት በወጥነትና በተመሳሳይ መንገድ፣ በወጥነትና በተመሳሳይ መንገድ 66ቱን ቅዱሳት መጻሕፍት፣ በዚህ ውስጥ የታቀፉትን 66ቱን ቅዱሳት መጻሕፍት በያዘው በመጽሐፍ ቅዱስ አስተምህሮ ላይ የተመሰረቱ የምርጫ አሰራሮችን ትከተላለች ሙሉ ወንጌል። ሁለተኛ ጴጥሮስ 1:19-20 ላይ እንደተመሰረተው እንደተጻፈው ቃል ማለት ነው። 7:2 ወደ እውነት ሁሉ በሚመራው ከአብና ከወልድ ጋር እኩል በሆነው በመንፈስ ቅዱስ ዘላለማዊ ሕልውናና ምሪት በመደገፍ ነው የምትሰራው፣ ምርጫውን የምታደርገው። ዮሐንስ 16:13ን ማገናዘብ እንችላለን። 7:3 በቤተ ክርስቲያኒቱ መተዳደሪያ ደንብ፣ ደንብ አላት። ደንብ የሌለው ምንም ድርጅትም ሆነ መንፈሳዊ አካል የለም። ስለዚህ በቤተ ክርስቲያኒቱ መተዳደሪያ ደንብ በተገለጸው፣ አሁን እዚህ እሱን አናነበውም፣ እጅግ ብዙ ነው። ጠቅልዬ ነው ሐሳቡን የምናገረው። በመተዳደሪያ ደንቡ በተገለጸው የክርስትና እምነት በመመርኮዝ ነው ምርጫው የምታደርገው። 7:4 የቤተ ክርስቲያኒቱን ራዕይ፣ ተልእኮ፣ እሴቶችን ዓላማ አርጋ በመከተል ነው። 7:5 ከቤተ ክርስቲያኒቱ በተዋረድ፣ በተዋረድ ከላይ እስከታች በተዋረድ የተዋቀረውን የአገልጋዮች አመራረጥና አደረጃጀት በመጠበቅ ነው ምርጫ የምታካሂደው። 7:8 የመሪ አገልጋዮችን የአገልግሎት የስራ ክፍፍል፣ ከተመረጡ በኋላ መጥተው የሚከፋፈሉትን የስራ ክፍፍል፣ የአገልግሎት ዘመን እና የስንብትን ስርዓት በመጠበቅ ነው የምታደርገው ምርጫውን። ለሁሉም ገደብ አለው፣ ለሁሉም መጠን አለው፣ ለሁሉም ጊዜ አለውና ያንን trend ተከትላ ነው የምታደርገው ማለት ነው። ሌላ 7:9 የአገልግሎት ዘርፎችን ብዛትና ፍላጎት ከግምት ውስጥ በማስገባት ነው ምርጫ የምታደርገው። ልዩ ልዩ አገልግሎት አላት። ሰፊ ሊሆን ይችላል፣ ጠባብ ሊሆን ይችላል። Need assessment አለ ማለት ነው። እዛ ውስጥ ለዚህ ክፍል አገልግሎት እንዲህ አይነት ነገር ያስፈልጋል፣ ለዚህ የአገልግሎት ዘርፍ ይሄን ያህል የሰው ኃይል ያስፈልጋል በሚል ስሌት ትሰራዋለች ምርጫውን ማለት ነው። 7:10 ከእናት ሙሉ ወንጌል ቤተ ክርስቲያን ጋር ያለውን መንፈሳዊ ቁርኝት በመጠበቅ ነው። ዋና ቤተ ክርስቲያን መጀመሪያ የተመሰረተችው ቤተ ክርስቲያን ከሷ ተወልደን እየበዛን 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 በየአካባቢ በዓለም ዙሪያ የተበተንን ስለሆነ ያንን ቁርኝታችንን ሰንሰለታችንን እንደጠበቅን ነው ምርጫ የምናደርገው ማለት ነው። ይሄ ነው። አሁን ሌላው ስምንተኛ ነጥብ የማነሳው መጽሐፍ ቅዱሳዊ የአገልግሎት መጠሪያ ስያሜዎችና መመዘኛዎችን ነው። ስያሜ ይሰየማል አይደል? ለምሳሌ ትምህርት ቤት ስንሄድ ፕሮፌሰር እከሌ፣ ዶክተር እከሌ እንደምንለው ትምህርት ቤት በቤተ ክርስቲያንም ውስጥ ስያሜ አለ፣ ስም አለ። ሳይሰየም የሚጠራ ነገር የለም እና ስያሜ አለ። ደግሞም ለዛ ስያሜ የሚበቃውን ሰው በመመዘኛ ነው የምናመጣው፣ ዝም ብለን አይደለም የምናመጣው ማለት ነው። እና Christendom ወይም በክርስቶስ ዓለም ውስጥ በሚሰራው አገልግሎት የራሱ መመዘኛ አለው አንድ ሰው የሚመጣበት ማለት ነው። ከዛ በፊት ለጠቅላላ እውቀት እንዲረዳችሁ ውሻል አስገብቼ አንዳንድ ነገር ልናገር። በክርስቲያኑ ዓለም በብዙ አስተምህሮ ልዩነት ምክንያት ተከፍሎ ነው ያለው። በዓለም ላይ ግን ክርስቲያኑ ዓለም ተብሎ ነው የሚጠቃለለው። ውስጡ ስንመጣ ልዩነት አለ። በመጠሪያ ግን ክርስቲያኑ ዓለም ብለን እናጠቃልለዋለን። እና በካቶሊኮች አካባቢ መጠሪያ ስሞች፣ የአገልጋዮች መጠሪያ ስሞች ከሞላ ጎደል ነው። ሁሉንም አካትቼ አምጥቻለሁ ማለት አይደለም። Pontiff ወይም ደግሞ የሮም ዋና ጳጳስ ከሚለው pontiff የሚባል ስያሜ አለ። Pope ጳጳስ የሚል አለ። ካርዲናል የሚል አለ። ከ pope ኡ ከዋናው ከ pontiff ኡ በታች ያለ ሰው ነው ካርዲናል የሚባለው። ቄስ የሚለውን ይጠቀማሉ እና ደናግል nuns ሴቶች እነዛን ይጠቀማሉ። በእነኛ አይነት title ኦች ቤተ ክርስቲያን ውስጥ አገልግሎት ይሰጣል ማለት ነው። በምስራቅ ኦርቶዶክሳውያን በኩል ስንመጣ እንግዲህ ወደ church history ብንሄድ ታሪኩ ብዙ ነው። አሁን ጊዜ የለንም፣ አናየውም። Western እና Eastern ተብለው ተከፍለዋል። ያኔ በሶስተኛው መቶ ክፍለ ዘመን ላይ፣ በሶስተኛው ክፍለ ዘመን ላይ ማለቴ ነው። በዛ ጊዜ ስለተከፈሉ Western ኑ Eastern ኑ ተብሏል እና ምስራቃውያን ኦርቶዶክሶች ለምሳሌ ሶሪያንን ልንወስድ እንችላለን። ህንድ ውስጥ የነበረች ልንወስድ እንችላለን። አሌክዛንደሪያ ወይም ደግሞ ግብፅ ውስጥ ያለችውን ልንወስድ እንችላለን። ኢትዮጵያን ልንወስድ እንችላለን። በዚህ አይነት አካባቢ ብዙ አሉ ምስራቃውያን የተባሉ። ምዕራባውያን የሚባሉ ደግሞ የሮም ካቶሊክ ቤተክርስቲያን የምታካትታቸው በዛ ማዕቀፍ ውስጥ ያሉ ማለት ነው። ስለዚህ በ Eastern Orthodox መዋቅር ውስጥ አጠራር ፓትርያርክ ይባላል። Archbishop ወይም ደግሞ ሊቀ ጳጳስ ይባላል። ሜትሮፖሊታን ይባላል። ሜትሮፖሊታን ማለት ከተማ አቀፍ የሆነ አስተዳዳሪ እንደማለት ነው። Bishop ጳጳስ አለ። Titular bishop የሚባልም አለ። ቄስ አለ። እንደገና ደግሞ archimandrite የሚባል አለ። ይሄም ማለት ቄስ ወይም presbyter ወይም ደግሞ ቄስ በሚል አማራጭ ሊተረጎም ይችላል። እንደገና ደግሞ archpriest የሚባል አለ። ዋና ቄስ እንደማለት ነው። ዋና ቄስ ወይም አለቃ የሆነ ቄስ እንደማለት አይነት ነው። Hieromonk የሚባል አለ። Hieromonk ወይም ደግሞ priest monk መነኩሴ የሆነ ቄስ አለ። አቡን አለ። ቆሞስ አለ። ዋና ዲያቆን አለ። ዲያቆን አለ። ይሄ በምስራቅ ኦርቶዶክስ ውስጥ ካሉት አንዳንዱን ማለት ነው። ሁሉንም አካትቼ አይደለም የተናገርኩት። ወደ Evangelical Lutheran ቤተ ክርስቲያን ስንመጣ ፕሬዚዳንት አለ፣ archbishop አለ፣ ጳጳስ አለ፣ ቄስ አለ። The reverend የሚሉት የተፈሩ፣ የታፈሩ፣ የተከበሩ እንደማለት ነው። The reverend፣ reverend ከሌ ተብሎ title በመጠራት የሚያገለግሉ አሉ። በዚህ ይታያል። እንግሊዝ ቤተክርስቲያን ስንመጣ ካንተርበሪ ነው የሚባለው የእንግሊዝ ካንተርበሪ ቤተክርስቲያን። እዛ ስንመጣ ሊቀ ጳጳስ አለ ወይም archbishop አለ፣ ጳጳስ አለ። በአይሁዶች እምነት አካባቢ ስንመጣ high priest ሊቀ ካህን ቀያፋን ልንወስድ እንችላለን። ድሮ በጌታችን ኢየሱስ ክርስቶስ ጊዜ በጥፊ መትቶ ለስቅላት አሳልፎ የሰጠው ሊቀ ካህኑ high priest አለ። ዋና መምህር chief rabbi አለ። እንደገና ደግሞ rabbi አለ፣ መምህር አለ። ጸሐፊ ወይም scribe አለ በአይሁድ ስርዓት ውስጥ። Evangelical ጋር ስንመጣ፣ እኛን ጨምሮ ያለው ጋር ስንመጣ apostle የሚል title ይጠቀማሉ። Prophet የሚለውን ይጠቀማሉ። ፓስተር የሚለውን ይጠቀማሉ። Shepherd የሚለውን ሲጠቀሙ አላየሁም፣ አልሰማሁም። እኔ ወደኋላ ስለቀረሁ ሊሆን ይችላል። Shepherd የሚባል አገልጋይ አልሰማሁም። Evangelist አለ፣ teacher አለ። እነኛ ኤፌሶን 4 ላይ የተገለጹት አምስቱ ጣቶች አገልግሎቶች የሚባሉት ማለት ነው። ሐዋርያ፣ ነቢይ፣ elder፣ ፓስተር፣ ወንጌላዊ፣ አስተማሪ፣ አምስቱ የሚለው ማለት ነው። ከዛ ውጭ ደግሞ ዲያቆን የሚለው አለ። ስለዚህ እነኚህ አገልግሎቶች በሌላ ቦታ ላይ ስራ ላይ ይውላሉ ማለት ነው። እና ወደኛ ተመልሼ በኋላ ላይ ስመጣበት፣ እኛ ጋር ስመጣ እዚህ ላይ እናንተ አታዩትም፣ ከርቀቱ የተነሳ አታዩትም። እኔ ብዙ ነገሮች አገናዝቤ ሞጫጭሬ ሰንጠረዥ አውጥቼ ይጠቅማል ብዬ ለቤተ ክርስቲያን ማብራሪያውን እሰጣለሁ ብዬ አመጣሁታል። እና እንግዲህ ስያሜን በሚመለከት ቤተ ክርስቲያን ስያሜን በሚመለከት ስትጠራ የለመድናቸው አሉ። በ church ውስጥ አሁን ከጠራኋቸው ጋራም ይሁን ከዛ ለየት ባለ መንገድ የለመድናቸው አጠራሮች አሉ አይደል እንዴ? ሽማግሌ የለመድነው ነው። ዲያቆን የለመድነው ነው። ወንጌላዊ የለመድነው ነው። አስተማሪ ብዙም ባይነሳ የለመድነው ነው። ፓስተር የለመድነው ነው። በጣም የለመድነው ነው። እንደውም ሰዎች ፓስተርነት አነስ ያለባቸው ስለመሰላቸው ከፓስተርነት ሐዋርያ እያሉ እየለወጡ ናቸው። ነገ ደግሞ ዋና ሐዋርያ፣ ከነገ ወዲያ ደግሞ እድሜ ከሰጠን ሌላ ነገር ሊያመጡ ይችላሉ። ከመጽሐፍ ቅዱስ ውጭ ማለቴ ነው። እና ዞሮ ዞሮ የምንጠቀመው እኛ በተወሰኑት በለመድነው area ሊሆን ይችላል። እና እነሱም በሚመለከት የመጽሐፍ ቅዱስ ትርጉሞችን ለማየት ሞክሬያለሁ። ይሄን የሚታያችሁ ይመስለኛል። Bible Translations Comparison፣ የመጽሐፍ ቅዱስ ትርጉሞች ማገናዘቢያ ማነጻጸሪያ ነው ይሄ። እና እዚህ ላይ የተለያዩ ህትመቶች ትርጉሞችን ታያላችሁ። እዚህ ላይ የንጉሥ ያዕቆብ ትርጉም፣ የአሜሪካን መደበኛ ትርጉም፣ እንደገና የታየው Revised Standard Version፣ Amplified Bible፣ New Jerusalem Bible፣ New American Bible፣ New American Standard Bible፣ Good News Translation፣ New Century Bible፣ New Revised Standard Version የሚል አለ። እንደገና ደግሞ በዚህ በኩል ብታዩ New Century Version፣ New Revised Standard Version፣ Contemporary English Version፣ God's Word Today's Bible Translation፣ New International Reader's Version፣ New Living Translation፣ English Standard Version፣ The New Message፣ Human ማነው sorry Holman Christian Standard Bible፣ Today's New International Version ተብለው እዚህ ጋር ብቻ 20 የመጽሐፍ ቅዱስ ትርጉም አሉ። 20። አሁን ከ58 በላይ ናቸው የተተረጎሙ፣ ከ58 በላይ። እኔ አሁን ከነኚህ ውስጥ በግሌ library ወደ ሰባት ያክል version ኖች አሉኝ። እና መጽሐፍ ቅዱስ ሳጠና ከሁሉም ጋር እየሰረሰርኩ፣ ጊዜ የፈለገውን ያህል ይውሰድ እንጂ ከሁሉም ጋር እያገናዘብኩ ነው እማጠናው። ለግሌ ማለቴ ነው። ያው መጽሐፍት፣ ቅዱሳት መጽሐፍት፣ የእግዚአብሔር መንፈስ ያለባቸውን የውጭ መጽሐፍት እንኳን መጽሐፍ ቅዱስን ራሱን ቀርቶ የውጭ መጽሐፍት እንኳ inspired የሆኑ መንፈስ ቅዱስ እፍ ያለባቸውን አንብቡ ብሎ በጢሞቴዎስ መጽሐፍ ላይ ሐዋርያ ጳውሎስ እንዳደፋፈረ ሁሉ እኔ አነባለሁ እንደዛ። እና ለግሌ library ወደ ሰባት ያክል version ኖች ያሉኝ ቤት ውስጥ አንዱ ከሌላው በምንድን ነው የሚለየው ብዬ አይቼ ነው የምመጣው። ስመጣ በተቻለኝ አቅሜ የእኔ ልምድ ነው እንግዲህ ታዲያ ይሄ። እና በአማርኛው ደግሞ ይሄንን ሌላም ከዚህ በፊት ያለው ትርጉም ነበረኝ። ወደ አገር ቤት ወደዚህ ስመጣ ትቼው መጣሁ። ምናልባት እግዚአብሔር ከረዳኝ ልጄ ትልክልኝና አገኘዋለሁ ሌላውን ትርጉም፣ ከዚህ የሚቀድመውን ትርጉም እና መደበኛውን ትርጉም፣ ይህን ትልቁን NIV የሚባለውን New International Version የተባለውን የዶክተር ራይሬን መስመር የሚከተለውን እሱን እጠቀማለሁ ብዙ ጊዜ። እና በዚህ መሰረት እኛ አሁን ምርጫ ስናረግ ትርጉሞች ምን ይሉታል፣ አንድን ስም ምን እንዴት አድርገው ያስቀምጡታል የሚለውን ብናቅ የሚጠቅም ይመስለኛል። ምክንያቱም አዲስ ትውልድ እየመጣ ነው ያለው። ቋንቋ እየተለወጠ ነው ያለው። ቋንቋን በሚመለከት እንኳ ከመጽሐፍ ውስጥ ኮሌጅ library ውስጥ ያኔ እኔ ኮሌጁን ሳስተዳድር አዲስ አበባ ሙሉ ወንጌል ውስጥ ከያዝኳቸው point ኦች አንዱን እዚህ ላይ ይዤላችኋለሁ። The International Standard Bible Encyclopedia የሚለውን እዚህ ይዣለሁ። ቋንቋን እንኳ በተመለከተ የኢትዮጵያ መጽሐፍ ቅዱስ ቋንቋ ራሱ እየተለወጠ ነው የመጣው፣ እየተለወጠ ነው የመጣው። እና ሳቢያን ፊደል፣ ሳቢያን ቋንቋ የነበረው፣ ኩሽቲክ ቋንቋ የነበረው፣ Aramaic ወይም አርማይስጥ በአማርኛ የምንለው የነበረው፣ እንዲሁም ከግሪክ የተወረሰው Hebraic ከዕብራውያን የተወረሰው፣ እነኚህን ሁሉ እያነበቡ ሲተረጉሙ የኛ ሰዎች ወደዛ የመወሰድ፣ influenced የመሆን ነገር አለበት ልላችሁ ነው። እና ቋንቋ ራሱ እየተለወጠ ይሄዳል። ቋንቋ ተወራራሽም ነው። ባለፈውም ሳምንት ተነጋግረናል። ተወራራሽ ነው። የአንድን ቋንቋ፣ የአንድን አገር ቋንቋ ወስደን የራሳችን አድርገን እንጠቀማለን። ለምን ተጠቀምክ ብሎ የሚከሰንም የለም። ባለቤትም የሆንን ይመስለናል ለቋንቋ። አንዳንድ ጊዜ ከሌላ ጋር ተበድረነው እያወቅን የኛ አድርገን በሙሉ confidence እንናገረዋለን ማለት ነው። ስለዚህ ቋንቋ መወረሱ መጥፎ አይደለም፣ መግባቢያ ስለሆነ ዞሮ ዞሮ ቋንቋ። ለምሳሌ መርካቶ ያለው ሹፍ እንግዲህ የሚል ቋንቋ ሲናገሩ ሰምታችኋል። ሹፍ እንግዲህ ይላሉ የመርካቶ ልጆች። ሹፍ እንግዲህ ተመልከት ለማለት ይመስለኛል። ሹፍ እንግዲህ ልብ አድርጎ አሁን እኔ የለመድኩት ተመልከት፣ ልብ በል፣ ኤው ኤው ተመልከት ለማለት እንዲህ ነው የማውቀው። እነሱ ግን ሹፍ እንግዲህ ብለው ሲሉ ተመልከት ለማለት ይጠቀሙበታል። ነገ ደግሞ ሹፍ እንግዲህ ይቀርና ሌላ ነገር ሊሉ ይችላሉ ማለት ነው። ቋንቋ ይለወጣል። እየተጣለ እየተረሳ ሄድና ሌላ ከስር ይወጣል። ዋናው መጠንቀቅ ያለብን የእግዚአብሔር ቃል ግን አይለወጥም። ዓለም ያልፋል፣ የእግዚአብሔር ቃል ግን አያልፍም። እግዚአብሔር ያለው ይሆናል፣ ዓለም የሚሰራው ይከስማል፣ ይነሳል፣ ይወድቃል፣ ይደርቃል፣ ይጠፋል። የእግዚአብሔር ቃል ግን ያብባል፣ ዘላለማዊ ስለሆነ። እና በዚህ መሰረት የቤተ ክርስቲያን መጠሪያ ስሞችን አንዳንዱ አንድ ስድስቱን ወሰድኩና ለንጽጽር ስድስቱን ያክል version ኖች ከዚህ እንዳልኳችሁ ወሰድኩና ሳነጣጥር ያሉትን ልብ በሉና ስሙኝ። የሐዋርያት ሥራ 4 ማን ነው 14 ቁጥር 23ን ወሰድኩኝና ከመጽሐፍ ቅዱስ የሐዋርያት ሥራ 14:23ን ወሰድኩና ሁሉም ትርጉሞች ውስጥ ልመለከት ሞከርኩ። ስመለከት NIV ያልኳችሁ የሐዋርያት ሥራ ላይ ያለውን ይሄንን ጥቅስ elder ብሎ ተርጉሞታል። Elder ብሎ ተርጉሞታል። እንደገና አዲሱ የንጉሥ ያዕቆብ ትርጉም elder ብሎታል። እሱም አዲሱ የአሜሪካን መደበኛ ትርጉም elder ብሎታል። የንጉሥ ያዕቆብ ትርጉም ብሮድማን ከሚባለው መጽሐፍ ላይ ከወሰድኩት elder ብሎታል። አሁንም ከንጉሥ ያዕቆብ ትርጉም Daystar Subjective Bible አለው። Daystar የሚባለው ይሄ ትጠብቁ የምትመለከቱት ከሆነ ዓለም አቀፍ የሆነ televised የሆነ የሚሰራ የወንጌል አገልግሎት ነው። በጣም ሰፊ ነው እና መጽሐፍም አሳትመዋል። በዛ ላይ የ Daystar Subjective Bible ላይ ስመለከትም elder ብለውታል። አማርኛው ጋር ስመጣ ሁለቱም አዲሱም የቀድሞውም ሽማግሌ ብለውታል። ስለዚህ በአምስቱ እኔ በመረጥኳቸው የእንግሊዝኛው በአምስቱና በሁለቱ የአማርኛ ትርጉሞች ስንሄድ በሰባቱም ላይ elder ሽማግሌ ነው። Elder ሽማግሌ ነው። ያለ ልዩነት ሽማግሌ ነው። የሐዋርያት ሥራ 20 ቁጥር 17 ጋር ስንመጣ ግን ልብ በሉ፣ ስንመጣ ደግሞ በአማርኛው እላይ የሚለውን የሐዋርያት ሥራ 20:17 በአማርኛው እላይ የሚለውንና የሐዋርያት ሥራ 20:28 ላይ እዛው chapter ላይ እዛው ቦታ ላይ የሚለውን ልዩነት ታገኙታላችሁ። ደግሜ ልንገራችሁ። የሐዋርያት ሥራ 20:17 elder, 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 elder፣ አማርኛዎቹ ሁለቱም ሽማግሌ ብለው ሲፈቱት፣ የሐዋርያት ሥራ 20:28 ጋር ስንመጣ ምንድን ነው የሚለው? Overseer, overseer ነው የሚለው። Elder የሚለውን አይጠቀምም። Elder ሲል የቆየውን አሁን ይመጣና overseer። ይሄኛውም የሚቀጥለውም ቅድም ያነበብኩላችሁም የንጉሥ ያዕቆብ ያልኳቸው ልዩ ልዩ ትርጉሞች overseer, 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 overseer ይላሉ። ሁሉም የእንግሊዝኛ መጽሐፍ ቅዱሶች elder ን ትተው ማለት ነው። ከዛ በኋላ አማርኛው ጋር ስንመጣ ጳጳሳት አዲሱ ጠባቂ ሲል የድሮው ጳጳሳት ይላል። ልብ በሉ። ተጠንቅቀን ካላጠናን የመዘበራረቅና የማምታታት የትርጉም መንሸራተት ለቆ መሄድ ሁሉ ሊመጣ ይችላል እና ጥንቃቄ ማድረግ አለብን ማለት ነው። ደግሜ ልንገራችሁ፣ የሐዋርያት ሥራ 20:28 ላይ ያለውና የሐዋርያት ሥራ 20:17 ላይ ያለው ሁለቱ ላይ አንዱ ጋር ሽማግሌ ብሎ እዚህ ጋር overseer ብሏል ልላችሁ ነው ይህን ሁሉ ያመጣሁት። አማርኛው አዲሱ ጠባቂ ብሎታል፣ የቀደመው ጳጳሳት ብሎታል። አንዱን ነገር ያንኑ የትኛውን elder የሚለውን ነገር እንደገና ኤፌሶን 4:11 ጋር ስንመጣ ሁሉም ፓስተር ነው የሚሉት። ሁሉም አማርኛውን ጨምሮ ፓስተር ነው የሚሉት። ግን ፓስተር በሚለው ቦታ ማሰብ ያለብን መጋቢ የሚለው ቃል ነው። መጋቢ ምግብ የሚያቀርብ፣ ጥሩ ምግብ የሚሰጥ ሰው ማለት ነው። ለምሳሌ ዳዊት በ23ኛው መዝሙሩ ላይ ምንድን ነው ያለው? እግዚአብሔር እረኛዬ ነው የሚያሳጣኝ የለም ባለው መዝሙሩ ላይ በለመለመ መስክ ያሳድረኛል፣ ወደ ዕረፍት ውሃም ዘንድ ይመራኛል። በለመለመ መስክ የሚጋጥ ከብቶቹ እንስሶቹ ሊግጡት የሚችሉ ሳር ያለበት ቦታ ላይ ማለት ነው። መጋቢ እረኛው ዳዊት መጋቢያቸው ነው የሚወስደው። በጎቹን የሚመገቡት ነገር ወዳለበት ቦታ ነው የሚሄደው። ስለዚህ ፓስተር ሲል እዚህ የኤፌሶን 4:11 ላይ ልትመለከቱ ትችላላችሁ። አሁኑኑ ልትመለከቱ ትችላላችሁ። እረኛ ነው የሚለው እንጂ ፓስተር አይልም። እስቲ አንቡት። የቀድሞውን ትርጉም ወይም አዲሱን ትርጉም ለውጡና አንቡ። እስቲ አንድ ሰው ያንብልኝ። ኤፌሶን 4:11 ላይ ያሉትን ስያሜዎች በሙሉ አንቡልኝ እስቲ። ምንድን ነው የሚለው? እስቲ አንቡልኝ።
እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ።
በቃ ይሄ ነው ያለው። እረኛ ነው የሚለው፣ እረኛ ነው የሚለው እንጂ ፓስተር አይደለም የሚለው፣ መጋቢ አይደለም የሚለው፣ እረኛ ነው የሚለው። ፓስተርና መጋቢ አንድ ላይ የሚሄዱ ነገሮች ናቸው። ፓስተር ስንል ልማድ አድርገን ያውም የፈረንጅኛ ቃል ነው ፓስተር። መጋቢ ትክክለኛውን ይዘን ከሄድን መጋቢ ማለት ነው። ምኑን ነው የሚመግበው? የእግዚአብሔርን ቃል ለሕዝቡ ለቤተ ክርስቲያን ሰዎች የሚመግብ ሰው ማለት ነው። መልካሙን ነገር የሚመግብ የሚያቀርብላቸው፣ ሁልጊዜ የሚያቀርብላቸው ማለት ነው መጋቢ ማለት። እረኛ ስንል ግን ወደሚመገቡበት ቦታ የሚወስድ እንደገና ደግሞ ጥበቃ የሚያደርግላቸው ማለት ነው። ስለዚህ ኤፌሶን 4 ላይ ያለው ፓስተር የሚለው አይደለም የተገለጸው፣ እረኛ የሚለው ነው የተገለጸው። ልብ በሉ፣ ፓስተር አይደለም የሚለው እረኛ ነው። አሁን አምስቱ የቢሮ አገልግሎቶች ብለን የምንጠራቸው ጋር ስንሄድ ሐዋርያ፣ ነቢይ፣ እረኛ፣ ወንጌላዊ፣ አስተማሪ ነው። እረኛ ነው እንጂ ያለው elder፣ ሽማግሌ ወይም ፓስተር የሚል የለም። ልክ ነኝ? ልክ ነኝ አይደለሁም? አዎ። እና በቦታው ተተክቶ የመጥራት ጉዳይ አለ ልላችሁ ነው። በቦታው ተተክቶ የመጥራት ጉዳይ አለ። ከመጽሐፍ ቅዱስ ጋር ተጣብቀን እንሂድ ብለን ራሳችንን ካስጠነቀቅን ግን ልክ የሚለውን ነው ማድረግ ያለብን። ልክ የሚለውን ነው ማድረግ ያለብን። እዛ ላይ የተገለጹት አሉ ተብሎ አምስቱ ቢሮዎች ውስጥ አሉ ተብሎ የተገለጹት ሐዋርያነት አለ፣ ነቢይነት አለ፣ እረኝነት አለ፣ ወንጌላዊነት አለ፣ አስተማሪነት አለ። ሽማግሌነት የለም፣ መጋቢነት የለም። በቋንቋ ከሄድን ልብ በሉ፣ ይሄንን ልናስተውል ያስፈልጋል። ፊልጵስዩስ 1:1 ጋር ብንሄድ፣ ፊልጵስዩስ 1:1 ጋር ብንሄድ በእንግሊዝኛው ያለውንና በአማርኛው ያለውን ልዩነት አሁን ታገኛላችሁ። ፊልጵስዩስ 1:1 ግለጡና ተመልከቱ፣ ተከታተሉኝ። ኤፌሶን ማነው ፊልጵስዩስ 1:1 ላይ በ NIV ው ትርጉም overseer ይለዋል። Overseer የበላይ ተመልካች እንደማለት ነው። ተመልካች፣ ተጠንቃቂ፣ በዛ አሻግሮ የሚያይ ሰው እንደማለት ነው። Overseer ሲለው አዲሱ የ King James ትርጉም bishop ይለዋል። ልብ በሉ። ይሄ overseer ሲል ያኛው bishop ይላል። Bishop ጳጳስ ማለት ነው። Bishop በእንግሊዝኛ ወደ አማርኛ ብንተረጉመው ጳጳስ ማለት ነው። ይሄኛው overseer ሲል የ King James Version ኑ bishop ይለዋል። በነገራችን ላይ bishop የሚለውን title ዳዊት ሞላልኝ ነው ኢትዮጵያ ውስጥ ሲጠራበት የምሰማው፣ ሌላ ሰው አልሰማውም። ዳዊት ሞላልኝ bishop ተብሏል። አንድ ጊዜ ፓስተር ሲባል ሰምቻለሁ። አሁን ተለውጦ bishop ነው፣ ጳጳስ ማለት ነው። በሌላ አነጋገር አንጻራዊ ትርጉም ከሰጠ ነው። የአዲሱ መደበኛ ትርጉም የአሜሪካኖች ጋር ብንሄድ overseer ነው የሚለው። እንደገና King James የብሮድማንን ብናይ bishop ነው የሚለው። አሁንም King James የ Daystar Subjective Bible ጋር ብንሄድ bishop ነው የሚለው። አማርኛ ጋር ስንመጣ የቀድሞ ኤጲስቆጶስ ነው የሚለው። ኤጲስቆጶስ፣ አዲሱ ሽማግሌ ነው የሚለው። ልብ በሉ። ፊልጵስዩስ 1:1 ላይ ያለውን ነው እየተናገርኩ ያለሁት። ፊልጵስዩስ 1:1 ላይ ነው ያለውን። ልክ የእግዚአብሔር ቃል እዚህ የተጻፈ እያወጣን ነው አሁን እየተነጋገርን ያለ ነው። ማንም ሰው ቢሰማ ገልጦ የሚያነበውን ነው አሁን እየተነጋገርን ያለ ነው። እና ኤጲስቆጶስ ይለዋል የቀድሞው ትርጉም። አዲሱ መደበኛ ትርጉም ደግሞ ሽማግሌ ይለዋል። ፊልጵስዩስ 1:1 ላይ ያለው። እንደገና አንደኛ ጢሞቴዎስ 3:1 ጋር እንሂድ። አንደኛ ጢሞቴዎስ 3:1 ጋር ስንሄድ በመጀመሪያው የእንግሊዝኛ ትርጉም overseer ይለዋል። ሁለተኛው ትርጓሜ bishop ይለዋል። ሶስተኛው overseer ይለዋል። አራተኛው bishop ይለዋል። አምስተኛው bishop ይለዋል። አማርኛው ጋር ስንመጣ ኤጲስቆጶስ ነው የሚለው። የድሮው ትርጉም፣ የቀደመው ትርጉም ኤጲስቆጶስ ይለዋል። አዲሱም ትርጉም ኤጲስቆጶስ ይለዋል። ልክ ነኝ? አዲሱን ትርጉም የያዘ ሰው ማየት ይችላል። አሁኑኑ አዲሱ ትርጉም የቀድሞውም ትርጉም ሁለቱም ኤጲስቆጶስ ነው የሚሉት። ምን ላይ ያለውን? አንደኛ ጢሞቴዎስ 3:1 ላይ ያለውን። እኛ አሁን ለቤተ ክርስቲያን መሪዎች ልንመርጥ ስለሆነ ስያሜ ምንድን ነው፣ ስያሜው እንዴት ነው የሚታየው የሚለውን ነው እያየን ያለ ነው። እንደው ላይላዩን ሽፍንፍን አድርጎ ሽወዳ አድርጎ መሄድ የለም። ጥርት ያለ ነገር ገብቶን የምናረገው ነገር መሆን አለበት። የእግዚአብሔር ቃል ያለውን ማለት አለብን። ያላለውን ማምጣት የለብንም፣ መቀበል የለብንም። ይሄንን ነው የምናገረው። ቲቶ ምዕራፍ 1 ቁጥር 5 ጋር ስንሄድ ቲቶ pastoral epistle ነው የሚባለው እስከ ስሙ መጋቢያዊ መልእክት ነው የሚባለው። የመጋቢ መልእክት ነው የቲቶ መጽሐፍ ራሱ። የጢሞቴዎስና የቲቶ መጽሐፍ መጋቢ መጽሐፍት ነው የሚባሉት። የመጋቢ መጽሐፍት ናቸው። እንደው እንደ calendar ቁጠሯቸው ወይም እንደ ማስታወሻ ደብተር ቁጠሯቸው በዘመኑ አነጋገር። እና ቲቶ 1:5 ላይ ብትሄዱ ሁሉም elder ነው የሚሉት። ሁሉም የእንግሊዝኛ ትርጉሞች elder ነው የሚሉት ቲቶ 1:5 ላይ ያለውን። እንደገና አማርኛውም ጋር ስትሄዱ ሁለቱም ሽማግሌ ነው የሚሉት። ልብ በሉ። አንደኛ ጴጥሮስ ምዕራፍ 2:25 ጋር ስትመጡ፣ አንደኛ ጴጥሮስ 2:25 ጋር ስትመጡ የመጀመሪያው shepherd ይልና እንደገና እታች ብትመለከቱ shepherd ማለት overseer ማለት ሆኖ እናገኘዋለን። ሁለተኛው ጋር ንጉሥ ያዕቆብ ትርጉም ጋር ብንመጣ አሁንም shepherd ይሆናል። ተመልሰን ስናየው overseer ይሆናል። ሶስተኛው ትርጉም ጋር ስንመጣ shepherd ይባላል። ተመልሶ guardian ይሆናል። Guardian ይሆናል። ሌላው ትርጉም ላይ ስንሄድ shepherd ይለውና መልሶ bishop ይለዋል። ሌላው ትርጉም ጋር ስንሄድ shepherd bishop ይለዋል። ተመሳሳይ እና አማርኛው ጋር ስንመጣ ሁለቱም እረኛ እረኛ ይሉታል። አንደኛ ጴጥሮስ ምዕራፍ 2:25 ላይ ያለውን። እንደገና አንደኛ ጴጥሮስ 5 ቁጥር 1ንና 5ን ስንመለከት፣ ቁጥር 1ና 5 ስንመለከት ምዕራፍ 5 ላይ ምንድን ነው የሚለው? ሽማግሌ elder፣ ሁለተኛውም ትርጉም ሽማግሌ elder፣ ሶስተኛውም ሽማግሌ elder፣ አራተኛውም ሽማግሌ elder፣ አምስተኛውም ሽማግሌ elder። አማርኛዎቹ ሁለቱም ሽማግሌ ነው የሚሉት። አሁን ላጠቃልና ልናገር።
Elder የሚለውን 28 ጊዜ በሁሉም ትርጉሞች ላይ 28 ጊዜ ብልጫውን የያዘው elder የሚል ነው። 28 በአምስቱ የእንግሊዝኛ ትርጉሞችና በሁለቱ የአማርኛ ትርጉሞች በጠቅላላው በሰባቱ መጽሐፍት ውስጥ እንደ ምሳሌ ከወሰድናቸው ውስጥ 28 ጊዜ elder የሚለው ነው የተገለጸው። ማለት ሽማግሌ ብለን የምንለው ነው የተገለጸው። Overseer የሚለው ደግሞ 9 ጊዜ ተገልጿል። 9 ጊዜ በአምስቱ የእንግሊዝኛ መጽሐፍት ውስጥ፣ በአማርኛው ሳይሆን በአምስቱ የእንግሊዝኛ ትርጉሞች ውስጥ። ፓስተር የሚለውን ቅድም እንዳነሳሁት መጋቢ ማለት ነው። ፓስተር ሌላ ምንም ማለት አይደለም። መጋቢ ብቻ ማለት ነው። በቃ መጋቢ ብቻ ማለት ነው። እረኛ ካለ ደግሞ እረኛው ጠባቂያቸው ነው። ጠቅላላ አሰማሪያቸው፣ ጠባቂያቸው፣ የሚያስፈልጋቸው need ኣቸውን አቅራቢያቸው ማለት ነው። እረኛ ማለት ከክፉ የሚጠብቃቸው፣ የሚከላከልላቸው ጠበቃ፣ ዘብ፣ እንደ ወታደር ስራ። ዳዊት እኮ በትር ይዞ ከአንበሳና ከድብ ነው የሚጠብቀው እኮ መንጋው። እንደዛ ማለት ነው። ያንን የሚያደርግ ነው። እና ፓስተር መጋቢ ማለት ነው። ምግብ ብቻ የእግዚአብሔርን ቅዱስ ነገር ወደ ቅዱሳን የሚያቀርብ መጋቢ ማለት ነው። እና ፓስተር የሚለው ሰባት ጊዜ ከሰባቱ መጽሐፍት ሰባት ጊዜ ሲጠቀስ በአምስቱ የእንግሊዝኛ መጽሐፍትና በሁለቱ የአማርኛ መጽሐፍት ላይ ማለት ነው። Shepherd የሚለው፣ እረኛ የሚለው ሰባት ጊዜ ሲጠቀስ በአምስቱም የእንግሊዝኛ ትርጉሞችና በሁለቱም የአማርኛ ትርጉሞች ናቸው። ግን shepherd የሚለው በተለዋዋጭ ሲጠራ ታገኙታላችሁ። እንግሊዝኛውን Bible የምታገናዝቡ ከሆነ shepherd የሚለው overseer ሆኖ እናገኘዋለን፣ bishop ሆኖ እናገኘዋለን፣ guardian ሆኖ እናገኘዋለን። በተለዋጭ እረኛ የሚለው፣ shepherd የሚለው እና seer የሚለው፣ ይሄ overseer የሚለው ቃል ከየት ነው የመጣው ስትሉ ከአንደኛ ሳሙኤል 9:9 ነው። የሚያነብልን ሰው፣ ከአንደኛ ሳሙኤል 9:9 የሚያነብልን ሰው። ከአንደኛ ሳሙኤል 9:9 የሚያነብልን ሰው።
ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይል ነበር።
አዎ፣ ልብ በሉ። ያኔ overseer በእንግሊዝኛው ባለ ራእይ ነው። ባለ ራእይ የሚለውን መጽሐፍ ቅዱስ ራሱ እዛው ተርጉሞ ነገረን። ዛሬ ነቢይ የሚባለው ሰውዬ ማለት ነው። ቀደም ሲል overseer ባለ ራእይ ይባል ነበር። አሁን ደግሞ ነቢይ ሆኗል ያ ሰውዬ ማለት ነው። ስለዚህ overseer እያሉ ቢተረጉሙት ይችላሉ ማለት ነው ተርጓሚዎቹ። Overseer የሚለው ከመጀመሪያ የመጣ ስለሆነ፣ ቢያንስ በዘመነ ሳሙኤል ጀምሮ የመጣ ስለሆነ በዚህ ትርጉም ውስጥ ተጠቅመውበታል ማለት ነው። እና እንግዲህ ስናጠቃልል፣ ባጭሩ ስናጠቃልል፣ የቤተ ክርስቲያን አገልጋዮች ሆነው የሚመረጡ ሰዎች አገልግሎታቸው ምን እንደሆነ፣ እስከ ምን ድረስ መሄድ እንደሚችሉ ጣራውን፣ ወሰኑን አሳይቷል። ምን ተብለው መጠራት እንዳለባቸው በራሳቸውም ሆነ የውጭ የሚመለከታቸው ሰው፣ በተለይም ተገልጋዩ ሰው እንዴት አድርጎ ሊቆጥራቸው እንደሚገባ እንዲገነዘቡ አስቀምጦታል የእግዚአብሔር ቃል። በዚህ ክልል ውስጥ፣ በዚህ ማዕቀፍ ውስጥ ነው አገልግሎት የሚሰጡትን ቅዱሳን የምንመርጠው። እኛ ሰውን በማወቃችን አይደለም የምንመርጠው። የእግዚአብሔር መንግስት ስለማገልገል ጉዳይ ነው የምንመርጠው። አንድን ሰው የምናየው በመንፈሳዊ መመዘኛ፣ መጽሐፍ ቅዱስ በሰጠን መመዘኛ አቅጣጫ ነው ማየት ያለብን እንጂ ለስጋችን በተመቸን፣ በዓለም ላይ እንደለመድነው፣ እንዳወቅነው፣ ለቀበሌ ምርጫ እንደተጠቀምነው፣ ለሀገር ማስተዳደር ሲሉ በየአካባቢ እንደሚመረጡ ሰዎች ድምፅ ስጡ ሲባል እንዳረግነው አይነት አይደለም። እግዚአብሔርን በማዳመጥ፣ መንፈስ ቅዱስ ምሪት እንዲሰጠን በውስጣችን ለመንፈሳችን ጠይቀን ለዚህ ቦታ እከሌ ለእግዚአብሔር መንግሥት ሊያገለግል የሚመች ሰው ነው ከመጽሐፍ ቅዱስ እይታ አንጻር ሳየው ብለን አስበን ምርጫ እናደርጋለን ማለት ነው። የመራጮች ኃላፊነት ይህንን ይመስላል። ተመራጮች ደግሞ መጨረሻ ላይ ልናገር የምፈልገው ከእግዚአብሔር ቃል ስልጣን ነው የምናገረው። አንደኛ ጢሞቴዎስ 1:12 ላይ ያለውን ከኔ ጋር ከፍታችሁ እንድታዩ ነው። አንደኛ ጢሞቴዎስ ምዕራፍ 1:12 ላይ ይሄ ገዢ ቃል አለ። ይሄን ገዢ ቃል ነው ተግባራዊ የምናደርገው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ይሄ ቃል ነው እንዲያስተዳድረን የሚያስፈልገው። ከዚህ ቃል ውጪ፣ ከዚህ ማዕቀፍ ውጪ የምናስበው ነገር የለም። እና 12ኛው ላይ አገልጋዩ ተመራጩ ልብ ሊለው የሚገባ ሁል ጊዜ ለአገልግሎቱ ሾሞኝ፣ ተሿሚ ነው በእግዚአብሔር ቤት ውስጥ ያ የሚመረጠው ሰው ለአገልግሎቱ ሾሞኝ፣ እንደገና ደግሞ ታማኝ አድርጎ ስለቆጠረኝ። አገልጋይ ታማኝ ሆኖ የሚቆጠር መሆን አለበት በእግዚአብሔርም ፊት በሰውም ፊት። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አሜን። እግዚአብሔር ስሙ ይባረክ። አገልጋዩ ሰው ሊጠነቀቅ የሚገባው እግዚአብሔር እንደሾመው ነው። ታማኝ አድርጎ ቆጥሮት ምስጢር ለመመገብ ትችላለህ፣ አደራ በእጅህ እሰጣለሁ፣ ባላደራ ልትሆን ትችላለህ ብሎ እንደቆጠረው ሊያስብ ያስፈልጋል ማለት ነው። ሁል ጊዜ ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾሞ ሹመት ሰጥቶ ልክ እነኛን 12ቱን ጠርቶ ማቴዎስ እከሌ እከሌ ብሎ 12ቱን መርጦ ከዛ በኋላ ሹመት እንደሰጣቸው ሂዱ እንደዚህ አድርጉ በስልጣን ብሎ እንዳላቸው አሁንም በቤተ ክርስቲያን ውስጥ እግዚአብሔር አገልጋዮቹን እሱ እስኪመጣ ወይም ወደ እሱ እስኪወስደን ድረስ በቤተ ክርስቲያን ውስጥ አገልግሎቱ እንዲቀጥል ይፈልጋል። የእግዚአብሔር መንግስት በመሬት ላይ በዚህ አይነት ስለምትሰራ እና ተመራጮቹ አገልጋዮች መጠንቀቅ ያለባቸው ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። የእግዚአብሔር ስም ብሩክ ይሁን። ይሄ ነው። ሁለተኛው አንደኛ ቆሮንቶስ 4 ከ1 እስከ 2 ያለው ነው። በዚህ አካተን ጨርሰን ጸልየን እንለያያለን። ምርጫን በተመለከተ ሁሉንም ከየአይነቱ ነካ ነካ ያደረግነው ይመስለኛል። እና አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 2 ያለው ገዢ ቃል ነው። ይሄንን ሁላችንም ተገልጋዮችም አገልጋዮችም ልናውቀው ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 2፣ ምዕራፍ 4 ከ1 እስከ 2። እንዲሁ የሚያየን እንዲሁ ከሩቁ እንኳ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ከዚህ ውጭ ከተቆጠርን አደጋ ውስጥ ገብተናል። እኛን ሁል ጊዜ ሰው ማንም ሰው እኛን እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ ሹማምንት እንደ ባለስልጣን በስልጣናቸው እንደሚመኩ እንደሚያብጡ በትዕቢት ጢሞቴዎስ መጽሐፍ ላይ ሳሙኤል ተጽፏል። ታውቁታላችሁ ከኔ ጋራ። አዲስ ተመራጭ እንዳይሆን፣ አዲስ የእግዚአብሔር ነገር ያልገባው ሰው እንዳይሆን በትዕቢት ተነፍቶ ይላል። በትዕቢት ተነፍቶ አብጦ ራሱም ዘፍ ብሎ ቤተ ክርስቲያንንም ይዞ ገደል እንዳይገባ አዲስ አይሁን፣ ለእግዚአብሔር ነገር አዲስ አይሁን፣ የበሰለ የገባው ይሁን ብሎ የተናገረበት አለ ጢሞቴዎስ መጽሐፍ ላይ፣ ሌላም ጋር አለ። እና እዚህ ላይ እኛን ሰው ሲያየን፣ እኛን ሰው ሲቆጥረን፣ እኛን ሰው ሲገምተን፣ ከእግራችን ጥፍር አንስቶ እስከ ራሳችን ፀጉር ድረስ ሲያየን በእግዚአብሔር ቤት ውስጥ ምንድን ነው መሆን ያለብን? እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች መቆጠር አለብን። ከዚህ ውጭ ከሆንን አደጋ ነው። በሰላም ትተነው አሳውቀን ብንሰናበት ነው የሚሻለን። በሰላም በጥብጠን ከእግዚአብሔርም ተጣልተን የሚያስታርቀን የለም። ከእግዚአብሔር ተጣልተን ከሰው ብንጣላ ችግር የለው። ፈንግጪው ፈንግጠው መባባል እንችላለን፣ ችግር የለውም። እግዚአብሔርን ብንጣላ ግን የሚያስታርቀን የለም። እና መጠንቀቅ ያለብን እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ነው የሚለው። የእግዚአብሔር ስም የተባረከ ይሁን። እንድንጸልይና እንድንዘጋ ወንድም ሶሎሞን እጋብዝሃለሁ። ተባረኩልኝ። እግዚአብሔር ማስተዋል ይስጠን። የእግዚአብሔር ስም የተባረከ ይሁን።
አምላካችን እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እንጸልይ። እግዚአብሔር አባታችን፣ አንተ መልካም ነህ፣ አንተ ፍቅር ነህ፣ አንተ ቸር ነህ። ጌታ ሆይ ክብርን እንሰጥሃለን፣ ምስጋና እናቀርብልሃለን ስለ ሁሉ ነገር። የቤተ ክርስቲያን ባለቤት አንተ ነህ። ቤተ ክርስቲያን ያንተ ናት። እናመሰግንሃለን። እግዚአብሔር ሆይ ስለሰጠህን ቃል፣ ዛሬም ስለተማርነው ቃል እናመሰግንሃለን። አቤቱ ጌታ ሆይ ሁሉ እንደ ፈቃድህ እንዲፈጸም አንተ ሁሉን እንድትቆጣጠር የሥጋ ሐሳብ፣ የሰው ሐሳብ ጌታ ሆይ ከአንተ ያልሆነ ነገር በመካከላችን እንዳይሆን እግዚአብሔር ሆይ አቤቱ ይህንን ጉዳይ የሚያስፈጽሙትን ሁሉ እንድትቆጣጠር መንፈስህ እንዲገዛ ሁሉ እንደ ፈቃድህ ይከናወን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። እችን ቤተ ክርስቲያን በፊት እናቀርባለን። ቤተ ክርስቲያንህን አንተ ምራ። ሽማግሌዎችን ለቤተ ክርስቲያንህ አንተ እንድትሰጥ አንተ እንድትሾም እንጸልያለን። ዲያቆናትን ለቤተ ክርስቲያን እንድትሰጥ እግዚአብሔር ሆይ አንተ እንድትሾም እንጸልያለን። ታማኞችን እግዚአብሔር ሆይ ባላደራ የሆኑትን የሚጠብቁትን ታማኞችን በመልካም ምሳሌነት የሚያገለግሉትን እግዚአብሔር ሆይ ለቤተ ክርስቲያን እንድትሰጥ እንጸልያለን። ጌታ አምላክ እግዚአብሔር ሆይ እችን ቤተ ክርስቲያን አንተ ወዳቀድከው ወዳሰብከው እንድታሻግራት አቤቱ እንድታሻግረን እንጸልያለን። መሻገር ይሁንልን። ወደ አንተ ሥራ ውስጥ መግባት ይሁንልን። እግዚአብሔር ሆይ ተነስተን ማብራት ይሁንልን። ወንጌልን መስበክ ወንጌልን ማገልገል ይሁንልን። ለሌሎች መድረስ ይሁንልን። እግዚአብሔር ሆይ አቤቱ ቤተ ክርስቲያን ተነስታ ታብራ። ክብርህ በቤተ ክርስቲያንህ ይገለጥ። ጌታ አምላክ እግዚአብሔር ሆይ አቤቱ እንለምንሃለን። የክብሬን ቤት አከብራለሁ ያልክ አንተ ነህ። እግዚአብሔር ሆይ በእውነት ክብርህ የሚገለጥባት ቤተ ክርስቲያን እንድታደርጋት እንጸልያለን። ክብርህ እንዲታይ እንጸልያለን። ጌታ አምላክ እግዚአብሔር ሆይ ሰዎች እንዲፈቱ፣ ከእስራት እንዲፈቱ፣ ከጨለማ ወደሚደነቀው ብርሃን እንዲመጡ፣ ወንጌል ላልዳኑት እንዲሰበክ ጌታ አምላክ እግዚአብሔር ሆይ በእንቆቅልሽ ውስጥ ላሉ እግዚአብሔር ሆይ በእስራት በቀንበር ውስጥ በጨለማ ውስጥ ላሉ ቤተ ክርስቲያንህ እንድትደርስ ጌታ ሆይ ወዳልዳኑት እንድትሄድ ኃይልን እንድትሰጣት እንጸልያለን። በዚህ የሚያገለግሉ ቤተ ክርስቲያን ተልእኮዋን እንድትወጣ እንድትፈጽም እግዚአብሔር ሆይ በዚህ በመምራት በማገልገል የሚያገለግሉ አገልጋዮችን አንተ እንድትሾም እግዚአብሔር ሆይ በፈረሰው ቅጥር በኩል የሚቆሙ
እግዚአብሔር ሆይ አገልጋዮችን እንድትሰጠን እንጸልያለን። እግዚአብሔር ሆይ በእውነት ወደ አንተ መመለስ ይሁንልን። ቃልህ እንደሚል ኑ ወደ እግዚአብሔር እንመለስ ተብሎ እንደተጻፈ ወደ አንተ መመለስ እግዚአብሔር ሆይ ከአንተ ጋር መስማማት፣ ከአንተ ጋር መውጣት፣ እግዚአብሔር ሆይ ከአንተ ጋር መግባት ጌታ አምላክ እግዚአብሔር ሆይ ይሆንልን ዘንድ እችን ቤተ ክርስቲያን እንድትጎበኝ እንጸልያለን። ሁሉን ታያለህ፣ ሁሉን ታውቃለህ፣ ያለንበትን ሁኔታ ሁሉ አንተ ከሁሉ በላይ ነህ። እግዚአብሔር ሆይ የምናመልክበትን ስፍራ አንተ አዘጋጅልን። የምናገለግልበትን መስክ ጌታ ሆይ አቤቱ ጌታ ሆይ አሰማራን። ይህን አካባቢ በወንጌል እንድንደርስ እግዚአብሔር ሆይ አቤቱ ዓይኖቻችን እንዲከፈቱ፣ የቤተ ክርስቲያንህ ዓይን እንዲከፈት፣ ወንጌል ሰባኪዎች እንዲነሱ፣ ላልዳኑት ወንጌል እንዲሰበክ የመፍትሄ ሰዎች እንድታደርገን፣ የበረከት ሰዎች እንድታደርገን ጌታ አምላክ እግዚአብሔር ሆይ አቤቱ እንለምንሃለን። ቤተ ክርስቲያንህን እርዳ። ማንም ስራ ፈት አይሁን በመካከላችን። እግዚአብሔር ሆይ ሁሉም እግዚአብሔር ሆይ በሰጠኸው መክሊት ያገልግል። ሁሉም በምትፈልገው ስፍራ ይቁም። በታማኝነት አንተን ያክብርህ። እግዚአብሔር ሆይ ሁላችንም በትጋት በመንፈስ አንድነት በፍቅር በትህትና እግዚአብሔር ሆይ ወንድሜ ከኔ ይሻላል በሚል መንፈስ እግዚአብሔር ሆይ በትጋት እናገለግል ዘንድ ዘመኑን እንዋጅ ዘንድ እርዳን። ጌታ ሆይ ዘመኑን የምናውቅበት፣ የምንመረምርበት፣ የምንረዳበት እግዚአብሔር መንፈስ አብዝተህ ስጠን። የጥበብን መንፈስ የመገለጥን መንፈስ ስጠን። እግዚአብሔር ሆይ ጌታ አምላክ እግዚአብሔር ዓይኖቻችን ይከፈቱ። እግዚአብሔር ሆይ ጆሮቻችንም ይከፈቱ። ጌታ አምላክ እግዚአብሔር ሆይ የሰጠህንም ስጦታዎች ጸጋዎች ይነሳሱ፣ ይቀጣጠሉ። መንፈስ ቅዱስ አይከልከል፣ በመካከላችን በሙላት ይስራ። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ስለ ወንድማችን ስለ ጋሽ ፍቃዱ እናመሰግንሃለን። በእነዚህ 2 ሳምንታት እግዚአብሔር ሆይ ስለተማርነው ትምህርት እናመሰግንሃለን። ስለ ቤተ ክርስቲያን ስለተማርነው ትምህርት እናመሰግንሃለን። አንተ ቤተ ክርስቲያን እንደምታውቃት እንደምታያት እኛም በቤተ ክርስቲያንህ ውስጥ እግዚአብሔር በዛ ውስጥ አካል እንደሆንን ተረድተን ጌታ አምላክ እግዚአብሔር ሆይ ለቤተ ክርስቲያን ቅድሚያ የሰጠ ሕይወት፣ ቤተ ክርስቲያን የምትታነጽበት ሕይወት፣ ጌታ አምላክ እግዚአብሔር ለሕዝብ የሚጠቅም ሕይወት እግዚአብሔር ሆይ እንድንኖር እንድትረዳን ሁላችንም እንጸልያለን። እግዚአብሔር ሆይ በዚህ አገልግሎት በሽማግሌነት በድቁና እንዲያገለግሉ አንተ ፈቃድ የሆነላቸውን ሰዎች ደግሞ አንተ እንድትቀሰቅስ፣ እንድታስታጥቅ፣ እንድታስነሳ አምላካችን እግዚአብሔር ሆይ አንተ እንድታሰማራ በኢየሱስ ክርስቶስ ስም እንጸልያለን። ሕዝብህን ሁሉ እግዚአብሔር ያንተን ዕቃ ጦር እንድናነሳ እንድንታጠቅ እግዚአብሔር ሆይ አቤቱ ዘመኑ የሰልፍ ነው። ብዙ መንፈሳዊ ውጊያዎች እግዚአብሔር ሆይ ያሉበት ዘመን ነው። እግዚአብሔር ሆይ አቤቱ ያንተን ዕቃ ጦር እንድናነሳ እርዳን፣ አስታጥቀን። ጌታ አምላክ እግዚአብሔር ሆይ ክፉን የምንቃወምበትን ጌታ ሆይ በክፉ ቀን ጸንተን የምንቆምበትን ጸጋ እንድንይዝ ያንተን ዕቃ ጦር እንድናነሳ እግዚአብሔር ሆይ ቤተ ክርስቲያን እንድታስታጥቅ፣ እንድታበረታ፣ እንድትጎበኝ በኢየሱስ ክርስቶስ ስም እንጸልያለን። እያንዳንዱን ሰው ጎብኝ፣ ቤተ ክርስቲያንህን ጎብኝ። አምላካችን እግዚአብሔር ሆይ ሁሉም ባለበት ስፍራ እንድትጎበኘው እንጸልያለን። በጌታ በኢየሱስ ክርስቶስ ስም የታመሙ ይፈወሱ። ይህ ክፉ በሽታ በኢየሱስ ክርስቶስ ስም ከቅዱሳንህ ሕይወት ይራቅ፣ ከቅዱሳንህ ቤት ይራቅ። በኢየሱስ ክርስቶስ ስም ሕዝብን የሚገዳደር የሚዋጋ መንፈስ በጌታ በኢየሱስ ስም የተመታ ይሁን። ጠላት የሠራው ሥራ ሁሉ በጌታ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ለሕዝብህ ጤና ይሁን። እግዚአብሔር የሕዝብ ጤና ይጠበቅ። ለሕዝብ ብርታትን ስጥ፣ ኃይልን ስጥ። በነፍስ በስጋ በመንፈስ ለሕዝብ ብርታት ይሁን፣ ኃይል ይሁን፣ ጤንነት ይሁን። እግዚአብሔር ሆይ፣ አምላካችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የታመሙ እንዲፈወሱ እንጸልያለን። ፈዋሻችን መድኃኒታችን አንተ ነህ ጌታ ሆይ። እግዚአብሔር ሆይ፣ ቅዱሳንህ በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። ለሕዝብ በኢየሱስ ክርስቶስ ስም ጤና ይሁን። ለእያንዳንዱ ቤት ሰላም ይሁን። የአንተ ደስታ ለሕዝብ ይብዛ። እግዚአብሔር ሆይ፣ በሁላችንም ቤት ለአንተ ክብርና ምስጋና ይሁን። እግዚአብሔር ሆይ፣ ምስጋና በቅዱሳን ቤት ይብዛ፣ አምልኮ ይብዛ፣ ጸሎት ይብዛ። ክብር ለአንተ ይሁን። መገኘት አብሮነት ከሕዝብ ጋር ይሁን። ከሕዝብ ፊት አባት ሆይ አንተ ውጣ። ለሕዝብ ሞገስ ሁን። እግዚአብሔር ሆይ፣ ለሕዝብ ተዋጋ። ጠላት በስምህ የታሰረ ይሁን። ክፉ በስምህ የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም ጠላትን ክፉን ዲያብሎስ እንገስጻለን። ዲያብሎስን ተቃወሙት ከእናንተ ይሸሻል ተብሎ እንደተጻፈ በጌታ በኢየሱስ ስም ክፉን እንቃወማለን። በጌታ በኢየሱስ ስም ክፉን እንቃወማለን። በኢየሱስ ክርስቶስ ስም እንቃወማቸዋለን። ሂዱ በኢየሱስ ስም፣ ሽሹ በኢየሱስ ስም፣ በኢየሱስ ክርስቶስ ስም የታሰራችሁ ሁኑ። እንቅስቃሴያችሁ ሁሉ በጌታ በኢየሱስ ስም ይገታ። የሰራዊት ጌታ እግዚአብሔር ይገስጻችሁ። ወደ እግዚአብሔር ቅረቡ እንደሚል ቃልህ እግዚአብሔር ሁል ጊዜ ወደ አንተ መቅረብ ይሁንልን፣ ወደ አንተ መቅረብ ይሁንልን። አንተም ወደ እኛ ስለምትቀርብ እናከብርሃለን፣ እናመሰግንሃለን። በዚህም ማለዳ ወደ እኛ ስለመጣህ በቃልህ በመንፈስህ ስለጎበኘህን እናመሰግንሃለን። ጌታ ሆይ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ተብሎ በቃልህ እንደተጻፈ መጠጊያችን ነህ። እግዚአብሔር ሆይ ክብር ይሁንልህ። ከአንተ ጋር መኖር ደግሞ እንደሚገባን እንደ ቃልህ አንተን መጠጊያ አድርገን በአንተ ታምነን እንደ ቃልህ ጌታ ሆይ በቤትህ እንደሚገባ እንኖር ዘንድ አምላካችን እግዚአብሔር ሆይ ረድኤት ለሕዝብ ይሁን። ክብር ለአንተ ይሁን። ስለነበረን ስላሳለፍነው ጊዜ ሁሉ ስለ ወንድማችን ጋሽ ፍቃዱም እናከብራለን፣ እናመሰግንሃለን። እሱንና ቤተሰቡን ባርክ። አሁንም እግዚአብሔር ሆይ እችን ቤተ ክርስቲያን እግዚአብሔር ሆይ አሁንም ከአንተ በእውነት የተማርን እንሆን ዘንድ አስተማሪዎችን እንድትቀሰቅስ፣ እንድታስነሳ፣ በትምህርት እንድትጎበኘን እግዚአብሔር ሆይ በእውቀት በማስተዋል በመረዳት ባለጠግነት እንድትባርከን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ፕሮግራማችንን ጨርሰናል። አርብና ቅዳሜ የጾም ጸሎት ጊዜ አለን። ሌሎቹ ፕሮግራማችን እንዳሉ ይቀጥላሉ። እግዚአብሔር ከሁላችን ጋር ይሁን። ጌታ ይባርካችሁ።